ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እስኪ ግቡን በደንብ ግቡና ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው በሉ እያለን እኮ ድል እየሰጠን ነው። ካላችሁ ገብታችሁ መሞገት፣ ከሌላችሁ ግን ባነሳነው ነጥብ የእናንተ የቤተ ክርስቲያናችሁ ትምህርት ስለፈራረሰ የበታችነት ስሜት ተሰምቷችሁ መታችሁ መጥፎ ቃል አትናገሩ ነው ባጭሩ። የስድብ አፍ አይኑረን። ከሳሾች አትሁኑ። ሁልጊዜ ከሳሽ ዲያብሎስ ብቻ ነው። እና በቃ እናንተ ኦርቶዶክሳውያን please እባካችሁ ረፉ please። እንቀጥል። እሺ ፍሬዘር፣ ወንድማችን ፍሬዘር።
ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው ፍሬዘር?
እኔ ወንጌል አማኝ ነኝ።
ወንጌል አማኝ የሚባል ቤተ እምነት የለም ፍሬዘር።
እንግዲህ እናንተ ፕሮቴስታንት ወይም ደግሞ ጴንጤ ትላላችሁ። ያው እኛ ወንጌል አማኝ ነን ብለን ነው የምናምነው።
አንተም የፈለግከውን ሰዎችም የፈለጉትን ይበሉ። ፕሮቴስታንት ኦርቶዶክሳውያን ያወጡት ስያሜ አይደለም። ራሳችሁ ናችሁ ለራሳችሁ ያወጣችሁት። አንድ ሲቀጥል ወንጌል አማኝ የሚባል ማህበር እንጂ ቤተ እምነት የለም። እሱንም ደግሞ እኛ አይደለንም ያልነው፣ አንተም አይደለህም ያልከው። Website ላይ ግባና ወንድሜ ፍሬዘር የቤተ እምነት አባል የሆነችበት የዚህ የማህበሩ የ council ኡ website ላይ ግባና ተመልከት። ማህበር ችግር አለው አላልኩም።
ይሁን ችግር የለውም። ይሁን አኪ ፈለጊ ችግር የለውም። እኔ ጥያቄ ለመጠየቅ ነው የገባሁት፣ እንትን ለማለት አይደለም።
ቆይ አዳምጠኝ please። ችግር አለው አላልኩም።
እሺ።
ችግር አለው ሳይሆን ቤተ እምነትን ስጠይቅህ የወንጌል አማኝ ነኝ አልከኝ ወንድሜ። ለምሳሌ ለእኔ አንተ የወንጌል አማኝ አይደለህም፣ የምን አማኝ ነህ ብዬ ደግሞ አልጠየቅኩም። ቤተ እምነታችሁን ስትጠየቁ ብዙ ፕሮቴስታንቶች የወንጌል አማኝ ነኝ አይነት ነገር ነው የምትመልሱት። በመሰረቱ የወንጌል አማኝ ናችሁ ብለን አናምንም እኛ፣ ችግር የለውም። እናንተ እሱም በተመሳሳይ ለምሳሌ ኦርቶዶክሳውያንም በወንጌል እናምናለን ይላሉ። ፕሮቴስታንት የሆኑ ሰዎች ደግሞ አያምኑም ይሄንን አይደል? ችግር የለውም። ትልቁ ነጥብ ግን ቤተ እምነትህ ከየት ነው ስትባል ቤተ እምነትን መናገር አለብህ ነው እንጂ የማህበር ስም ነው። ለምሳሌ website ኡን ከፍቼ ላሳያችሁ እችላለሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት።
ማብራሪያ ውስጥ ወንድሜ፣ ማብራሪያ ውስጥ አንግባና ጴንጤ ነኝ አሁን ፕሮቴስታንት ነኝ በሚለው እንቀጥል።
Mic ን mute አድርገው please። Mic ን mute አድርገው። ለአንተ እኮ አይደለም የማወራው፣ እታች ላሉ ሰዎች ነው የማወራው። ለምንድን ነው ጣልቃ የምትገባው? ከኔ እኩል ለምንድን ነው የምታወራው? ነችና please አዳምጡኝ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሚል ማህበር እንጂ ቤተ እምነት አይደለም። በዛ ማህበር ውስጥ ደግሞ ከ64 በላይ ቤተ እምነቶች አሉ። ከ64 በላይ ቤተ እምነቶች እያንዳንዳቸው ስማቸውን ልዘረዝርላችሁ እችላለሁ። እንደውም ስማቸውን ዘርዝሬ ነው የሚጀምረው። Website ኡ ላይ ትገቡና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት list አለ እና website ኡ ላይ ገብታችሁ እንትን ስትሉት ያመጣላችኋል። አባል ቤተ እምነቶች የሚል አለ። አባል ቤተ እምነቶች የሚለውን ስትነኩት እያንዳንዱ በውስጡ ያሉትን የቤተ እምነቱን ስም ዝርዝር በአጠቃላይ ያመጣል። እኔ አሁን የ64ቱንም በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ የሚካተቱ የ64ቱንም ቤተ እምነቶች ስም ዝርዝር እጠራላችኋለሁ። ቤተ እምነት የተባሉት እነዚህ ናቸው። Okay፣ አባል ቤተ እምነቶች ይኸው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች። እሺ፣ አንደኛ የኢትዮጵያ ገነት ቤተክርስቲያን፣ ሁለተኛ መሰረተ ክርስቶስ ቤተክርስቲያን፣ ሶስተኛ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን፣ አራተኛ የኢትዮጵያ ሕይወት ብርሃን ቤተክርስቲያን፣ አምስተኛ የኢትዮጵያ ብርሃነ ክርስቶስ ቤተክርስቲያን፣ ስድስተኛ Baptist Bible Fellowship ቤተክርስቲያን፣ ሰባተኛ የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን፣ ስምንተኛ የኢትዮጵያ አዲስ ኪዳን መጥምቃውያን ቤተክርስቲያን፣ ዘጠነኛ የኢትዮጵያ አማኑኤል ባፕቲስት ቤተክርስቲያን፣ 10ኛ የእምነት ክርስቶስ ቤተክርስቲያን፣ 11 የኢትዮጵያ ወንጌላዊት ማራናታ ቤተክርስቲያን፣ 12 የኢትዮጵያ ወንጌላዊት ምስጋና ቤተክርስቲያን፣ 13 የኢትዮጵያ ወንጌላዊት አርነት ቤተክርስቲያን፣ 14 መከር የእግዚአብሔር ቤተክርስቲያን፣ 15 የክርስቶስ አንድነት ቤተክርስቲያን፣ 16 የኢትዮጵያ ሕያው ቃል ቤተክርስቲያን፣ 17 የኢትዮጵያ ክርስቲያን የወንድማማቾች ቤተክርስቲያን፣ 18 ወንጌል ለዓለም ቤተክርስቲያን፣ 19 የኢትዮጵያ አማኑኤል ህብረት ቤተክርስቲያን፣ 20 Faith Bible International ቤተክርስቲያን፣ 21 Zion Holy Spirit Fellowship ቤተክርስቲያን፣ 22 የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን፣ 23 ቃለ እግዚአብሔር አርነት ድምፅ ቤተክርስቲያን፣ 24 የክርስቲያኖች መቅደስ ቤተክርስቲያን፣ 25 ሮቦት ዓለም አቀፍ ቤተክርስቲያን፣ 26 ሴሎ የመንፈስ ቅዱስ ጉባኤ ቤተክርስቲያን፣ 27 የኢትዮጵያ ናዛሬን ቤተክርስቲያን፣ 28 የምስራች ቃል ወንጌላዊት ቤተክርስቲያን፣ 29 ቃል ኪዳን ቤተክርስቲያን፣ 30 Winners Chapel International ቤተክርስቲያን፣ 30 የኢትዮጵያ የቤቴል ወንጌላዊት ሚሽነሪት ቤተክርስቲያን፣ 32 ሕያው ምንጭ ዓለም አቀፍ ቤተክርስቲያን አገልግሎት፣ 33 የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን፣ 34 The Redeemed Christian Church of God ቤተክርስቲያን፣ 35 ወንጌል ብርሃን ቤተክርስቲያን፣ 36 የሰላም ወንጌል ቤተክርስቲያን፣ 37 የኢትዮጵያ ተሐድሶ ፕሬስቢቴሪያን ቤተክርስቲያን፣ 38 ሕያው ድምፅ ዓለም አቀፍ ቤተክርስቲያን፣ 39 ዘጸአት Apostolic Reformation ቤተክርስቲያን፣ 40 የኢትዮጵያ ፕሬስቢቴሪያን ቤተክርስቲያን፣ 41 በኢትዮጵያ የመድኃኔዓለም ተሐድሶ ቤተክርስቲያን፣ 42 ክብረ ጽዮን ወንጌላዊት ቤተክርስቲያን፣ 43 ኤልቤቴል International Reformation ቤተክርስቲያን፣ 44 ወንጌል አማኞች የምርጦቹ 7000 ቤተክርስቲያን፣ የምርጦቹ 7000 ቤተክርስቲያን፣ 45 ነፃነት ቤተክርስቲያን፣ 46 ታምራዊ ሕይወት ዓለም አቀፍ ቤተክርስቲያን፣ 47 የመስቀሉ ክብር አገልግሎት ቤተክርስቲያን፣ 48 የሰማይ ብርሃን ወንጌል አማኞች ቤተክርስቲያን፣ 49 የክርስቲያን Center ቤተክርስቲያን፣ 50 የመጨረሻው ዘመን የመንፈስ ቅዱስ ሙላት ቤተክርስቲያን፣ 51 የተቀባ የእግዚአብሔር ቃል ቤተክርስቲያን፣ 52 የክብር ደመና ቤተክርስቲያን፣ 53 ክህነት ዓለም አቀፍ አገልግሎት ቤተክርስቲያን፣ 54 የኢትዮጵያ መጽሐፍ ቅዱስ መጥምቃውያን ቤተክርስቲያን፣ 55 አራራት ዓለም አቀፍ ቤተክርስቲያን፣ 56 ወንጌል ለዓለም ሁሉ ቤተክርስቲያን፣ 57 የእግዚአብሔር ጥበብ ዓለም አቀፍ ቤተክርስቲያን፣ 58 በኢትዮጵያ ክርስቶስ ለዓለም ሁሉ አዳኝ ቤተክርስቲያን፣ 59 ቤሪያ Biblical ቤተክርስቲያን፣ 60 የምስራች ወንጌል አገልግሎት ቤተክርስቲያን፣ 61 ገራዚም Evangelical ቤተክርስቲያን፣ 62 ቤቴል ተሐድሶ ባላደራዎች ቤተክርስቲያን፣ 63 በኢትዮጵያ የሕይወት ቃል ቤተክርስቲያን፣ 64 የጽዮን በር ዓለም አቀፍ ቤተክርስቲያን። እነዚህ ሁሉ በቤተ እምነት ውስጥ በዚህ ይቅርታ፣ በማህበር ውስጥ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በሚባለው ማህበር ውስጥ የተካተቱ ቤተ እምነቶች ናቸው። የአንተ ቤተ እምነት ከእነዚህ ውስጥ አንዱ ነው እንጂ የማህበሩ ስም የአንተ ቤተ እምነት አይደለም። ለምሳሌ የእኛ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የዓለም አቀፍ አብያተ ክርስቲያናት ጉባኤ ህብረት አባል ነች እና እኛ ቤተ እምነታችሁ ከየት ነው ስንባል የዓለም አቀፍ አብያተ ክርስቲያናት ጉባኤ ብለን አይደለም የምንመልሰው። ማህበሩ የእኛ ቤተ እምነት አይደለም። ቤተ እምነታችን የኢትዮጵያ ኦርቶዶክስ ቅድስት ቤተክርስቲያን ነች፣ ቤተክርስቲያናችን ማለት ነው። ስለዚህ ወንድማችን ፍሬዘር ለመጨረሻ ጊዜ ነው ደግሜ የምጠይቅህ፣ ቤተ እምነትህን ትነግረናለህ። ቤተ እምነትህን ማትነግረን ከሆነ ለሌሎች ሰዎች እድል ሰጠን እንቀጥላለን። ወንድማችን ፍሬዘር ከየትኛው ቤተ እምነት ነው የመጣኸው አንተ? ከ64 ውስጥ ከየትኛው ቤተ እምነት?
እኔ okay፣ የመሰረተ ክርስቶስ ቤተክርስቲያን አባል ነኝ።
መልካም፣ በቃ ስለዚህ ሌላም ጊዜ ስትጠየቅ ጥሩ ነው። ወንጌል አማኝ ነኝ ማለት መብት ነው። ቤተ እምነትን ግን ስትጠየቅ ልክ እንደዚህ ቤተክርስቲያንን ነው መናገር ያለብን። እሺ ወንድማችን ከስር ገና እንበዛለን ምናምን የምትሉ ሰዎች የፕሮቴስታንት ቁጥር አይደለም እዚህ የተነገረው፣ የቤተ እምነት ቁጥር ነው። የእነዚህ ሁሉ በነገራችን ላይ ፕሮቴስታንት ተብለው የሚጠሩ የተለያየ አይነት ትምህርት ያላቸው ቤተ እምነቶች ናቸው። ይሄ ያስደነግጣል እንጂ ብዙ ጊዜ አያስደስትም። ፕሮቴስታንቶች ወንድሞች please እባካችሁን matured ሁኑ please አንዳንድ ጊዜ። እሺ ፍሬዘር፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ የምታስተምረው ትምህርት አለ ብለህ ታምናለህ?
ማለት ጥያቄ ልጠይቅ ነው ፈለገ የገባሁት።
ርዕሳችን ደግሞ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ካላችሁ ኑ ግቡ ብለን ነው ርዕስ የከፈትነው። እና ወንድማችን በዚህ ርዕስ ላይ ጥያቄ ካለ ብቻ ታነሳለህ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወይስ አታምንም?
አምናለሁ። ምንድን ነው ካልከኝ በዚሁ ተናግሬ።
ትምህርቶቹን ንገረን። በመጀመሪያ የትኛው ትምህርት?
ድምፅ እየሰማኝ አይደለም።
እንትን ካሜራን ዝጋው።
እሺ።
የሚቆራረጠው ለዛ ነው። Mic ን የዘጋው ካሜራህን ዝጋውና እንዳይቆራረጥብህ በል ንገረኝ። እሺ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ምንድን ነው?
ትላንትና ከአንዳንድ ወንድሞች ጋር በሆነ ነገር እያወራን ነበርና ኦርቶዶክስ ኢየሱስ ብቻ የሚል አስተምሮት አታስተምርም የሚል አስተምሮት አለ። በዚህ ጉዳይ ላይ መልስ እንድትሰጡኝ
እየሰማኸኝ ነው? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ምንድን ነው? ምን ሆነ ነው የምናገረው? እኮ አማርኛ ነው። አሁን ለአንተ በነገራችን ላይ ሰባተኛ ጊዜ ነው ስደግምልህ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ምንድን ነው? ይሄ ትምህርት እናንተ የምታስተምሩት ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው።
ፍሬዘር ምን ሆነ ነው? Mic ማን ነው? ካሜራን ትከፍቷል፣ ትዘጓለህ፣ ትከፍቷለህ፣ ትዘጓለህ። ወንድሜ የጠየኩ ሀሳብ አሁን ኧረ
Sorry ኔትወርኬ ነው ኔትወርኬ ነው። ምናልባት ሰማ ከሆነ አላውቅም።
እሺ ወንድማችን ፍሬዘር የመጨረሻ እድል እሰጥሃለሁ። በደንብ አዳምጠኝ። ኦርቶዶክስ ቤተክርስቲያን ከምታስተምራቸው ትምህርቶች ውስጥ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው የምትለውን ትምህርት አንሳለን። እንዲህ ብላችሁ የምታስተምሩት ትምህርት ከመጽሐፍ ቅዱስ ውጭ ነው የምትለውን አንሳ። ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው የምትለውን አንሳለን። ቀጥል።
እሺ፣ ኦርቶዶክስ ቤተክርስቲያን ውስጥ ከሚያስተምሩ ትምህርት ውስጥ መካከል ከመጽሐፍ ቅዱስ ውጭ ነው ብዬ የማስበው ኢየሱስ ብቻ የሚል አስተምህሮት ቤተክርስቲያን አታስተምርም። ኢየሱስ ብቻ ብላ አታስተምርም የሚል አስተምህሮት አለ።
እኔ ቤተክርስቲያን ማታስተምረው ምንድን ነው አላልኩም። አንተ በቀደድከው ቱቦ ፍሬዘር አዳምጠኝ።
ለዚህ ጥያቄ ብቻ መልስ መልስልኝ።
አሁን ቤተክርስቲያን የማታስተምረው ትምህርት ምንድን ነው ብዬ አልጠየቅኩም። ቤተክርስቲያናችን በዚህ ጉዳይ ላይ ምን ብላ ታስተምራለች? በነገራችን ላይ ግልጽ ነው፣ እንመጣበታለን ወደሱ። እኔ አሁን ቤተክርስቲያን ምን ብላ ነው የማታስተምረው ብዬ አልጠየቅኩም። ቤተክርስቲያን ከምታስተምረው ውስጥ ከመጽሐፍ ቅዱስ ውጭ የሆነው ትምህርቱ የትኛው ነው? እንዴ ነውር አይደለም እንዴ? ግልጽ እኮ ነው ያነሱት ሀሳብ ፍሬዘር።
ይህን ጥያቄ መመለስ ትችላለህ? በጌታ ፍቅር ልጠይቅና ይህን መመለስ ትችላለህ?
ወንድማችን አሁን ላነሳልህ ሀሳብ በመጽሐፍ ቅዱስ የማስረጃ ማውራት ትችላለህ? ለመጨረሻ ጊዜ ነው እድል የምሰጠህ። እሺ? የሆነች ነገር ብቻ ልክ ቋጥራችሁ ትመጡና ከዛ በኋላ ገስ ነገር ይጠበቅባችኋል።
ምናልባትም አይደለም ፈለግ ምናልባትም የብዙዎች ጥያቄ ሊሆን ይችላል፣ የኔም ጥያቄ ሊሆን ይችላል።
ወንድማችን ፍሬዘር ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ
በዚህ ውስጥም የሚማሩ ሰዎች ሊኖሩ ይችላሉ።
አለ ብለህ የምታምነው ካለ አንሳና መልስልን። ለመጨረሻ ጊዜ ነው እድል የምሰጥ ወንድሜ። ምናልባት ፍሬዘር ሌሎች ቦታዎች ላይ እንደዚህ አይነት አማርኞችን ለምደ ሊሆን ይችላል። እኔ ፈለገ አትናቴዎስ እባላለሁ። ማንም በቀደደው ቱቦ የማልፈስ የማንንም ደግሞ የመንደር ወሬ የማላዳምጥ ሰው ነኝ እኔ በግሌ ማለት ነው። እና please እንደዛ አድርገህ እንዳታስብ። አንተ ስላልክ ፈሪ ስላልከኝ መመለሳችንም ስላልከኝ አንተ ላልከው ሀሳብ ዝም ብዬ የምፈሰው አይደለሁኝም። ርዕሳችን ያ ነው። በዛ ርዕስ ላይ የምታነሳው ሀሳብ ካለ ማንሳት ትችላለህ። ከዛ ውጭ ግን ምናልባት ለ live አዲስ ከሆንክ ሌሎች ፕሮቴስታንት ወንድሞች እንዴት ሀሳብ እያነሱ እንደሚወያዩ ትመለከትና ከእንደገና ትገባለህ ማለት ነው። እሺ መመለስ ትችላለህ ወይስ አትችልም? ወንድማችን ማንሳት ትችላለህ?
የኔን ጥያቄ ሳትመልስልኝ መመለስ
ታች ውረድ፣ በቃ ታች ውረድ። እሺ ገብታችሁ ልቤን አታደርጉት please። ፕሮቴስታንት እህቶች ወንድሞች፣ በቃ ይኸው ሰፊ እድል ሰጥቻለሁ። Request የላኩ ሰዎችን በአጠቃላይ እኔ አልቀበልም። እሺ ምክንያቱም አንዳንድ ጊዜ ተሳስተው request የሚልኩ ሰዎች ስላሉ ምን እናደርጋለን መሰላችሁ? ፕሮቴስታንት የሆናችሁ ሰዎች አንዳንድ ቁጥር ጻፉልኝ፣ አንዳንድ ቁጥር ጻፉልኝ፣ አስገባችኋለሁ። አንዳንድ ቁጥር ጻፉ፣ አስገባችኋለሁ። ፕሮቴስታንት የሆናችሁ ብቻ እሺ። ፕሮቴስታንት የሆናችሁ ብቻ አንዳንድ ቁጥር ጻፉልኝ። ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ብላችሁ የምታምኑ ማለት ነው። እሺ ኪራ የሚል account ይሰማል?
ይሰማል። ሰላም ነው ፈለግ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው?
እኔ ኦርቶዶክስ ነኝ።
እሺ ለምንድን ነው አንድ ቁጥር የጻፍክልን?
አይ አልጻፍኩም። ጥያቄ ስላለኝ ነው የገባሁት።
እሺ ምንድን ነው ጥያቄ?
በእኛ ቤተ እምነት ውስጥ ስዕል አድኖ በሚል መጠሪያ የምንጠቀመው ስዕል አለና መጽሐፍ ቅዱሳችን ደግሞ አያዘንም ያንን ነገር እንድንጠቀም እና ይህን ብታብራራልኝ።
የት ደብር ነው ወንድማችን?
እኔ ከጎንደር ነው ያለሁት።
እኮ አይ እኔ አሁን የት ደብር ነህ ነው ያልኩህ።
ተክለ ሃይማኖት።
Okay ምን ተክለ ሃይማኖት?
አባጃሌ ተክለ ሃይማኖት።
Okay በጣም ጥሩ። በቤተክርስቲያን ውስጥ አገልጋይ ነው ወንድማችን ኪራ? ጥሩ ጥያቄ ነው። የአገልጋይ ጥያቄ ነው።
አይ አይደለሁም።
Okay ምዕመን ነህ?
ምዕመን ነኝ።
በጣም ጥሩ። እሺ በቅዳሴያችን ጊዜ ስንት መጽሐፍት ይነበባሉ? በቤተክርስቲያናችን ስንት መጽሐፍቶች ይነበባሉ በቅዳሴያችን ጊዜ? የጎንደር ልጆች በጣም አስቀዳሾች ናቸው።
አይ እኔ ብዙም ያን ያክል እንትን አላልኩም። ማለት አሁን ላይ ወደ
ሁሉም ሰው ያስቀድሳል። ኦርቶዶክስ አይደለ እንዴ ኪራ?
አዎ።
እንዴ በል እንጂ ታዲያ ንገረን። በቅዳሴያችን ጊዜ ስንት መጽሐፍት ይነበባሉ? በቤተክርስቲያናችን ስንት አይነት መጽሐፍቶች ይነበባሉ በቅዳሴያችን? ሌላውን ተው፣ ችግር የለውም።
ስንት አይነት መጽሐፍት ይነበባሉ ኪራ?
እኔ እንጃ፣ ማለት ታምረ ማርያም አለ፣ ወንጌል አለ፣ ድርሳን አለ፣ ብዙ ነገሮች አሉ።
Okay። ስንት ድርሳን ይነበባል በቅዳሴያችን ጊዜ? እንደ በቁጥር ግምት ነው፣ በትክክል exact አይደለም። በቅዳሴያችን ጊዜ ከሚነበቡ እንደው ድርሳናት ከሰማው እንደው ስንት ይሆናል? በግምት፣ ግምት ነው፣ እንደው ሊቀርብም የሚችል ቁጥር።
አሁን ለምሳሌ የራሱ የቤተክርስቲያኑ ባለቤት አለ። ለምሳሌ አቡነ ተክለ ሃይማኖት፣ የአቡነ ተክለ ሃይማኖት ገድልም ሊነበብ ይችላል። ድርሳነ ሚካኤል አለ። አሉ፣ ብዙ መጽሐፎች አሉ።
Okay ወንድማችን ኪራ፣ አንተ ኦርቶዶክስ ቤተክርስቲያን አማኝ አይደለህም። እደግመዋለሁ፣ አንተ የኦርቶዶክስ ቤተክርስቲያን አማኝ አይደለህም። ባትሆንም ግን እኔ እመልስልሃለሁ። እሺ እንዳታስብ፣ ችግር የለውም። ሌላ ጊዜ በቻልኩ አቅም ባታጭበረብር መልካም ነው። ኦርቶዶክስ ሳትሆን ኦርቶዶክስ ነኝ ሳትል የምትቃወመውን ሀሳብ ማንሳት ትችላለህ። አሁን እኮ live የከፈትነው ለዛ ነው ኪራ። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው የምትሉ ሰዎች ኑና ጠይቁን፣ ይሄ ትምህርታችሁ ስህተት ነው በሉ። አሁን ለምሳሌ አንተ ትችላለህ፣ ገብተህ ከስዕላት ጋር ያላችሁ ትምህርት ስህተት ነው ማለት ትችላለህ። ማንም የከለከለ ሰው የለም። እና ኦርቶዶክስ ነኝ ምናምን ብሎ አጭበርብሮ መግባቱ ትክክል አይደለም። Anyways በቅዳሴያችን ጊዜ አንተ ያልካቸው መጽሐፍቶች በአጠቃላይ አይነበቡም፣ ግልጽ ነው። ሁሉም ኦርቶዶክስ በነገራችን ላይ ምንም አይነት ህይወት ይኖረው በቅዳሴያችን ጊዜ በቤተክርስቲያናችን ውስጥ የሚነበቡ መጽሐፍቶች ምንድን ነው ቢባል የሚመልሰው ግልጽ የሆነ መልስ አለ። አንተ ያልካቸው ድርሳን፣ ገድል ምንድን በቅዳሴ ሰዓት ተነቦ የማያውቅም፣ ሊነበብም አይችልም። Anyways ችግር የለውም ወንድማችን እንደመጣበት በቃ አሁን ኦርቶዶክሲያን በቃ ኪራ ኦርቶዶክስ ነው በሚለው በቃ አሁን እኛ እንደተታለለን እናደርግና እንመልስ።
ቪዲዮ ልክፈት እንዴ ላሳይ? ማተብ።
No፣ ማተብ ያደረገም እንዳለ ኦርቶዶክስ አይደለም። Okay፣ ጥምጣም
አይደለህም ስላልከኝ ነው ብዬ ነው።
አይደለህም። እደግመዋለሁ፣ አንተ ኦርቶዶክስ አይደለህም ወንድም። አዎ፣ ጥምጣምም ያደረጉ አሁን ላይ ተሐድሶች አሉ፣ መስቀል የጨበጡ መናፍቆች አሉ። በዚህ ሰዓት ላይ እዚሁ ቲክቶክ platform ላይ ቪዲዮ ከፍቼ ላሳይ ይችላሉ። እኔም ልክ እንዳንተ እና ወንድሜ አሁን ወደ ጥያቄው ልግባ። ስዕላት ጋር ተያይዞ ጥያቄ አንስተሃል። ሰው ስዕላት ስህተት እንደሆኑ መጽሐፍ ቅዱስ ይናገራል አልከን። የትኛው የመጽሐፍ ቅዱስ ክፍል ነው ስህተት እንደሆኑ የሚናገረው ሲያንሳል?
ያው መጽሐፍ ቅዱስ እኔ ማለት በክርስትና እምነት ላይ ስኖር በኦርቶዶክስ ከቤተሰቦቼ ያገኘሁት እምነት ነው እንጂ ማለት መጽሐፍ ቅዱስን መርምሬ የትኛው ነው ትክክለኛው እምነት ብዬ እስካሁን አልመጣሁም።
አሁን እኔ ያልኩ ስዕላት መጽሐፍ ቅዱስ ላይ ስህተቶች ናቸው ይላል ብለኸኛል
እኮ። አዎ፣ አይ እንትኑን ጠብቄ ልነግርህ ፈልጌ ነው።
ችግር የለውም። አሁን ወደ ጥቅሱ ብቻ እንግባ። ኦርቶዶክሳውያን ስላሉ ነው የሚሉት ነገር አለ። Okay፣ እሱ ሲባላል ወይ ሲባል የሚለውን እናወራለን። መጽሐፍ ቅዱስ ላይ
ሳነብ አሁን መጽሐፍ ቅዱስ ሳነብ ኦሪት ዘጸአት ላይ
ምዕራፍ 20 ከቁጥር 4።
ይገልጻል። አዎ።
በጣም ጥሩ። እሺ፣ ክፍሉ እንደዚህ ይላል። በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች በውኃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውምም ይላል። Okay፣ እሺ፣ ቀጥል ሀሳብህን።
እኮ አሁን እሱ ላይ ስህተት ብዬ ማስበው እኔ አሁን ለምሳሌ የስላሴ ስዕል አድኖ አለ
እሺ
አይደል? ሶስት አካል ሶስት ሽማግሌዎች ተቀምጠው የተሳለ ምስል አለ። አሁን ያነ ስህተት ነው የምልበት ምክንያት እኔ አሁን እግዚአብሔር ሶስት ነው የምንልበት ምክንያት በእኔ አስተሳሰብ ወይም በእኔ በተረዳሁት መልኩ ሶስት የሚሆንበት ምክንያት አንድ
ትክክል ነህ። እሺ እየሰማሁ።
ቀጥል።
አዎ።
ሶስት የሚሆንበት ምክንያት አንደኛ አብ በነበረበት ሰዓት በሰማይ ባለ አብ የምንለው አንድ፣ ሁለተኛ ስጋን የተዋሃደ ወልድ፣ ሶስተኛ ደግሞ መንፈስ ቅዱስ። በዛ ሶስት ልንለው እንችላለን። ከዛ በኋላ አካል በአካል ደረጃ ስንሄድ እኔን ያየ አብን ያየ ብሏል አይደል ወልድ።
እሺ።
ስለዚህ አብን መግለጽ ከፈለግን በአካል ደረጃ ወልድን ነው ማየት የምንችለው እንጂ አብ ራሱን ችሎ አካል የለውም፣ ወይም መንፈስ ቅዱስ ደግሞ ራሱን ችሎ የተለየ አካል የለውም።
Wow። እሺ። ስለዚህ እነዚህ ስዕላት ስህተቶች ናቸው እያልክ ነው። በጣም
ለምን ሶስት ስዕሎች ወይም ሶስት ሽማግሌዎች የሆኑበት ምክንያት ለምንድን ነው ነው የኔ ጥያቄ። ማለት አብ አካል ከሌለው መንፈስ ቅዱስም አካል ከሌለው በወልድ የሚገለጹ ከሆነ እነሱ ለምን አንድ ብቻ አይሆንም?
በጣም ጥሩ።
ጥያቄ ስለፈጠረብኝ ነው።
እሺ ወንድማችን ኪራ፣ ምናልባት አንተ ኦርቶዶክሳዊ ሆነ አይደለህም እያለን እያስገደን እንዳይሆን፣ እንዳነዛም እንዳይመስል፣ እስኪ አባታችን የሚለውን ጸሎት አንድ ጊዜ በልልን። እኔ ወደ መልሴ እገባለሁ ከዛ በኋላ። አባታችን የሚለውን ጸሎት አንድ ጊዜ በልልን እስከምችለው ድረስ።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግስትከ፣ ወይኩን ፈቃድከ። አይ፣ በግዕዙ ልበልልህ።
አይደለም፣ ቀላል። ይሄ እኮ በነገራችን ላይ አሁን ላይ አንድ አለ ቀለም ወርቅ የምንለው ወንድማችን እና ራሱን አዋቂ ለማስመሰል ልክ እንደዚህ የግዕዝ ቃሎችን ወንድማችን ኪራ፣ በአማርኛ በለልኝ አንድ ጊዜ።
ይናገራል። ችግር የለውም። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን፣ የበደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና። አስጠፋኝ።
ችግር የለውም ኪራይ፣ ችግር የለውም። ከቤተክርስቲያን ከራክ ብዙ ጊዜ ስለሆነ ነው። ችግር የለውም። Anyways ግልጽ ነው። ኦርቶዶክሳዊ ነበርክ እና አሁን ላይ ያው ተሐድሷዊ እንቅስቃሴ ላይ ያለህ ወይ በፕሮቴስታንት ውስጥ ያለ ወይ የሆነ religious የሆንክ ሰው ነው የምትሆነው። ችግር የለውም ወንድማችን። ስለ ስዕላት ያነሳቸውን ሀሳቦች በደንብ አድርጌ እመልስልሃለሁ። እኔ በመጽሐፍ ቅዱስ የማስረጃ ነው የማወራው። ከልቤ አፍልቄ አንዳቸው ነገር አልጨምርም አልቀንስምም። መጽሐፍ ቅዱስ ላይ ያለውን ሀሳብ ግን ግልጽ አድርጌ እነግርሃለሁ ወንድማችን። ለሌላው ጊዜ ራስን ሆነ ነው። መልካም። ስለ ቅዱሳት ስዕላት ስናወራ በመጀመሪያ ስዕለ አድኅኖ አይባሉም። ስዕለ አድኅኖ ተብሎ አይጠሩም። በልምድ ብዙ ሰዎች ስዕለ አድኅኖ ሊሉ ይችላሉ። ነገር ግን ያ ስህተት ነው። ክርስቲያኖች ወንድሞች፣ እነዚህ ስዕለ አድኅኖ ሳይሆን የሚባሉት ቅዱሳት ስዕላት ተብሎ ይጠራሉ። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስንል ወንድማችን አይደሉም ብሎናል። አይደሉም። Okay፣ so ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም የሚል ኦርቶዶክስ የለም። So ወንድማችን ደግሞ አይ አይደሉም ብሎናል። አይደሉም ላለበት ሀሳብ ደግሞ የመጽሐፍ ቅዱስ ማስረጃ ሲሰጠን በዘጸአት ምዕራፍ 20፣ በጣም ለእኛ በነገራችን ላይ አዲስ ያልሆነ ጥቅስ ነው። ጥቅስ ለብዙ ፕሮቴስታንት እህቶች ወንድሞች ግን በቃ ትንግርት የሆነ ነው። ይህን ያው እናንሰው። ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች በውኃ ውስጥ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አትስገድላቸው፣ አታመልካቸውምም ይላል። በጣም ጥሩ። እና ይሄ ክፍል ስለ ቅዱሳት ስዕላት ነው የሚናገረው ኪራ ነው።
የማናቸውንም ምሳሌ የተቀረጸ ምስል ይላል አይደል?
ያ ይላል።
ስለዚህ አሁን የማንንም የኛም ይሁን አሁን የኛ ፎቶ ሊኖር ይችላል፣ የቤተሰብ ፎቶ ሊኖር ይችላል። ያንን በእምነት ደረጃ ካያያዝከው ለአንተ አታድርግ ይላል። በሰውነት ደረጃ ወይም በምድር ህይወት ችግር የለውም።
ኪራ፣ ከማብራሪያው በፊት ይሄ ክፍል ስለ ቅዱሳት ስዕላት ነው የሚናገረው። ባጭሩ የጠየቅኩ እሱን ነበር።
እኮ። የተቀረጸ ምስል ማለት ምን ማለት ነው?
ኪራ፣ አንዴ አቋም ይኖርህ እንጂ አሁን እኔ ምንድን ነው እንዲህ ነው እንዲህ ነው የሚል እኮ ሀሳብ እየሰጠው አይደለም። እነዚህ አሁን የሰጠህን ክፍል ቅዱሳት ስዕላትን የሚቃወም ነው ወይ? አዎ ነው ወይ አይደለም ብለህ መልስልኝ please።
አዎ ነው።
በጣም ጥሩ፣ በርታ። እሺ፣ በላይ በሰማይ ሲል መላእክትን ያካትታል?
አዎ።
መቼም አምላካችን እግዚአብሔር አንድ ጊዜ አታመንዝር ካለ በኋላ ከዛ በኋላ አመንዝር አይልም። አትዘሙት ካለ በኋላ ዘሙት አይልም። አደለ ኪራ? አይደል? በጣም ጥሩ። እዚህ ክፍል ላይ እንግዲህ ቅዱሳት መላእክትን ቢሆን እንዳትስሉ እንዳትቀርጹ ካለ ሌላ ክፍል ላይ ደግሞ ከእንደገና ቅዱሳት መላእክትን ቅረጹ ሊል አይችልም። ሊል ይችላል አምላካችን እግዚአብሔር ኪራ?
አይ፣ አይልም።
በጣም ጥሩ። እስኪ ዘጸአት ምዕራፍ 25 ከቁጥር 18 ላይ ያወጣልን። ኦሪት ዘጸአት ምዕራፍ 25 ከቁጥር 18 ላይ አንድ ጊዜ ወጣ ነው ሌላ
ስንት? 25።
18።
25 10 ስንት?
ኦሪት ዘጸአት ምዕራፍ 28 ከቁጥር 12 ላይ። Okay፣ ተወዳጆች ምንድን ነው ሪፖርት የሚመጣው? Guys፣ እባካችሁ እንትን በሉ ሁላችሁም።
ምዕራፍ 28 ቁጥር
25 18።
አንብብልኝ ወንድሜ፣ ጮክ በልና፣ ጸጥ አልክ እኮ።
እስኪ ቆይ፣ ስልኬ ላይ ስለሆነ እያስቸገረኝ ስለሆነ ነው።
አረ በደንብ ምንም ስልክ ላይ አይደለም፣ ወደ መጽሐፍ ይዘሃል already ስገልጠው እኮ እየሰማን ነው። እና አንብብልን 25:18 ምን ይላል? ገልጠ ከደረስክ በኋላ ስልኬ አትበል እንጂ ወንድሜ፣ ይሰማል እኮ already ስገልጠው።
የሚያብረቀርቅ ዕንቁ በሁለተኛው
25:18 እንደዚህ አይልም። ኦሪት ዘጸአት ምዕራፍ 25 ከቁጥር 18 እንደዚህ አይልም።
ኦሪት ዘጸአት 25 አይደል ያልከኝ?
አዎ፣ ምዕራፍ 25 ከቁጥር 18 ላይ አንብብልን።
እስኪ ቆይ እሺ።
የመላእክትን ቅርጽን ሳሉ ቅረጹ ሊል አይችልም ብለናል። በል አንብብልን። ምን ይላል መጽሐፍ ቅዱሱ? ኪራ፣ መጽሐፍ ቅዱሱን አንብብልን please። አውጥተኸዋል፣ አንብበኸዋል። ካነበብከው በኋላ please ጸጥ አትበል፣ አንብበልን ለእኛም እንዲሰማን። ኪራ ኦርቶዶክስ አይደለህ እንዴ? አንብብልን እንጂ። ኦርቶዶክስ የሆነ ሰው እኮ እፎይ ልብ ያረፈ ይላል። እንደው ጥያቄ ተመለሰልኝ ይላል። ለምን ትደነግጣለህ ኪራ? Please እባክህን አንብብልን፣ ጸጥ አትበል።
እኮ ግዕዝ ስለሆነብኝ እኮ ቁጥሩ ጠፍቶኝ እኮ ነው ወንድሜ።
እሺ እኔ ላንብብልህ፣ እኔ ላንብብልህ።
አንተ አንብብልህ።
እሺ።
አዎ ችግር የለም።
ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል አምላካችን እግዚአብሔር በቀጥታ ትእዛዝ አዟል እዚህ ላይ። እና ኪሩቤል ምንድን ነው?
እ?
ምንድን ነው ኪሩቤል?
መላእክት።
እሺ በጣም ጥሩ፣ መላእክት። Okay, so ቅድም ብለኝ ነበር እግዚአብሔር በፍጹም እንደዚህ ሊል አይችልም ብለኝ ነበር። እሺ እዚህ ክፍል ላይ ደግሞ አሁን ያወጣ ነው እዚሁ ኦሪት ዘጸአት እዚሁ ላይ ማለት ነው 25:18 ላይ አምላካችን እግዚአብሔር በቀጥታ ትእዛዝን አዟል። የመላእክትን ቅርጾቻቸው ራሱ እንዲቀረጹ አያዝም፣ ሊያዝም አይችልም ብለኸኝ ነበር ወንድሜ ኪራ። ምክንያቱም እዛ ላይ በላይ በሰማይ ሲል መላእክትን ያካትታል ብለኸኝ ስለነበር መላእክትን ያካትታል አልከኝ። ሊያዝ ይችላል ወይ? በፍጹም አይችልም አልከኝ። እዚህ ክፍል ላይ ግን መጽሐፍ ቅዱስ ስንገልጠው አምላካችን እግዚአብሔር በቀጥታ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል። እሺ የትኛውን እንያዝ? እግዚአብሔር ዘሙቱ አትዘሙቱም ይላል እንዴ? አመንዝሩ አታመንዝሩም ይላል እንዴ?
አሁን ለምን አገልግሎት ነው አሁን እነዚህ የተቀረጹት?
በመጀመሪያ ስለ አገልግሎቱ ከማውራታችን በፊት ይሄ ነው በጣም ፕሮቴስታንቲዝም ከባዱ ነገር ይሄ ነው ይኸውላችሁ።
አይ ጥያቄ ስለሚፈጥርብኝ ነው። እኔ አሁን ቅርብ ጊዜ ነው መጽሐፍ ቅዱስ ማንበብ
ኧረ ምንም ችግር የለም። እኔ እመልስልሃለሁ። ምንም እንዳታስብ እኔ እመልስልሃለሁ። ጥሩ ሰው ጋር የመጣው ኪራ። የፕሮቴስታንቲዝም ትልቁ ችግር ምንድን ነው መሰላችሁ? ስዕላትን ለምሳሌ ተቃውሞ ይመጣሉ። ስዕላት መጽሐፍ ቅዱሴ እንደሆነ ደግሞ proof ስታደርጉላቸው አይ አገልግሎታቸው ግን ይሏቸዋል። አገልግሎታቸው ስርዓት ያላቸው እንደሆነ ስትነግሯቸው ደግሞ አይ የምትሰግዱላቸው ነገር ይላቸዋል።
አይ አሁን ላይ ነው እኮ የኔ ጥያቄ።
ቆይ ኪራ አዳምጠኝ። በመጀመሪያ ስዕላት no መጽሐፍ ቅዱስ አይደሉም ብለህ ነው የመጣኸው። እንዴ አሁን መጽሐፍ ቅዱስ የመሆናቸውን አለመሆናቸውን በመጀመሪያ እንተማመን። አየህ ስትመጣ በመጀመሪያ ያስካት ሀሳብ አይደሉም ነው። ወደ አገልግሎቱ እንመጣለን፣ እናወራለን። እሱንም እኔ አልገድብህም። በመጀመሪያ ግን ስትመጣ ግን የመጣህበት መንገድ ግን መጽሐፍ ቅዱስ አይደሉም ነው ወንድማችን። በጣም ጥሩ። በላይ በሰማይ ሲል እኔ ላብራራልህ። ብዙ እየጠየቅኩ እኔ አንተን ግራ ለማጋባት አልፈልግም። በላይ በሰማይ ሲል፣ በታች በምድር ሲል፣ ከምድር በታች በውሃ ውስጥ ሲል በምንም ታምር ስለ ቅዱሳት ስዕላት እያወራ አይደለም ወንድማችን። ክፍሉን ክርስቲያኖች ወንድሞች ደጋግማችሁ አንብቡት። የሚያወራው ስለ ጣዖታት ነው። ስለ ጣዖታት አንድ ሰው ከእግዚአብሔር በቀር አንዳች ነገርን በወንድም ይሁን በሴት ምስል በማናቸውም ነገር በፀሐይ፣ በጨረቃ፣ በሸንተረር፣ በኮረብታ በማንኛውም ነገር ምስል ቀርጾ ወድቆ ሰግዶ የሚያመልከው ከሆነ already እግዚአብሔርን ትቶ አምልኮታል። ስለዚህ ያ ነገር ጣዖት ነው ነው ባጭሩ ጣዖት ነው፣ ጣዖት ነው። በቃ አለቀ። እና አምላካችን እግዚአብሔር እዚህ ክፍል ላይ የተናገረ ያለው ስለ ጣዖታት ነው። እኛ ክርስቲያኖች ደግሞ ጣዖታትን አብዝተን እንጸየፋለን። አለቀ። በላይ በሰማይ ሲል መላእክትን ያካትታል ወይ? አያካትትም። ምክንያቱም ጣዖትን ለማምለክ የሆነ ነገር መቅረጽ የፈለገ ሰው ወደ ላይ ቀና ብሎ ቢመለከት መላእክትን ያያል ወይ? አያይም። በፍጹም ኪራ አያይም ወንድማችን። እኔ እናንተም እንኳን ጣዖት ለማምለክ ልባቸው የተነሳሱት አይደለም። እኔ እናንተም እንደ አንድ ቦታ ተገናኝተን አንጋጠን ወደ ሰማይ ብንመለከት ቅዱሳን መላእክት ልናያቸው አንችልም። So በላይ በሰማይ ሲል በላይ በሰማይ ላይ ምን አለ? ሰዎች ቀና ብለው ሊያዩዋቸው የሚችሉ ነገሮችን የጠቀሰው ሰዎች ወደ ሰማይ ቀና ብለው ሊመለከቱ የሚችሏቸው ነገሮች።
Okay፣ ምንድናቸው እነዛ? ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ እነዚህ ነገሮች በአጠቃላይ ሰዎች ወደ ሰማይ ቀና ብለው አይተው ሊቀርጿቸው ይችላሉ ነው። እነዛን ነገሮች ደግሞ ቀርጻችሁ እንዳታመልኳቸው ነው ያለው አምላክ። ነገሮቹ መሳል ኃጢአት አይደለም። ነገር ግን ያንን የተቀረጸ ነገር ግን ማምለክ ግን ኃጢአት ነው። አንበሳ መሳል ኃጢአት አይደለም። አንበሳን ስሎ ግን ማምለክ ኃጢአት ነው ነው ባጭሩ። ስለዚህ እዚህ ክፍል ላይ በምንም ታምር ስለ ቅዱሳት ስዕላት አይናገርም። ለዛ ነው ስለማይናገር ነው። እዚህ ክፍል ላይ ደግሞ ከእንደገና እንደ አዲስ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ በቀጥታ ትእዛዝን የሰጠው። ምክንያቱም ጣዖታት ከረከሱት ወገን ናቸው። አሁን ደግሞ እያወራን ያለነው ደግሞ ስለተቀደሱት ነገሮች ነው። የተቀደሰው ወገንና የረከሰው ወገን በጣም የተለያዩ ነገሮች ናቸው። አምላካችን እግዚአብሔር ጣዖታትን እንዳናመልክ እዛ ክፍል ላይ ያዘዘን እንጂ ስለ ቅዱሳን መላእክት፣ ስለ ቅዱሳን ሰዎች የሚያነሳ ሀሳብን አይደለም ያነሳው። ሰው ባጭሩ ያ ክፍል ስለ ቅዱሳን ስዕላት የሚናገር አይደለም። Okay፣ ስለ ቅዱሳን ስዕላት የሚናገር አይደለም። ወንድማችን ኪራ፣ ከመቀጠላችን በፊት ስዕላት መጽሐፍ ቅዱሴ ናቸው ብለህ ታምናለህ ወይንስ አታምንም? አሁንስ ስዕላት መጽሐፍ ቅዱሴ ናቸው ብለህ ታምናለህ ወይስ አታምንም?
መጽሐፍ ቅዱሴ ማለት
መጽሐፍ ቅዱሴ ማለት መጽሐፍ ቅዱሴ ነው። ምንም እኮ መብራራት አያስፈልገውም። ለምሳሌ ስርቆት መጽሐፍ ቅዱስ የሆነ ነገር ነው ወይንስ አይደለም የሚባል አይደለም። ለምን? መጽሐፍ ቅዱስ አትስረቅ ስላለ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ጥያቄ እሱ ነው።
እኮ አሁን ከነገርከኝ አንጻር አሁን ስለተወዛገብኩኝ ላንብብና በደንብ ልረዳው አይሻልም?
እሺ መልካም፣ ችግር የለውም።
እና የመጀመሪያውን ጥያቄ ትመልስልኝ ከይቅርታ ጋር።
አትመልስ። እሺ፣ ምንድን ነበር የመጀመሪያ ጥያቄ?
ስለ ሶስቱ ምስል፣ ስለ ስላሴ ምስል።
እመጣበታለሁ።
ሶስት የሆኑበት ምክንያት፣ ሶስት አካል የተቀመጠበት ምክንያት።
በመጀመሪያ ስዕላት መጽሐፍ ቅዱስ እንደሆኑና እንዳልሆኑ በመጀመሪያ እንጨርስ አይሻልም? ስዕላት መጽሐፍ ቅዱስ እንደሆኑና እንዳልሆኑ በመጀመሪያ እንጨርስ። እሱ ላይ ሳንግባባ እዛ ለሌላ ሀሳብ ማውራታችን ብዙ የሚጠቅመን ስለማይመስለኝ ማለት ነው።
አይ፣ የመጀመሪያው ጥያቄ እሱ ስለሆነ ብዬ ነው።
ወንድሜ፣ ኧረ መልስልሃለሁ መልስልሃለሁ አልኩህ እኮ። ነገር ግን ስመልስልህ በመጀመሪያ ስዕላት መጽሐፍ ቅዱስ እንደሆኑና እንዳልሆኑ ማመን አለብን። ስትገባ እኮ አይደሉም ብለህናል። አይደሉም ካልከን በኋላ እዚህ የመጽሐፍ ቅዱስ ሀሳብ ስንሰጥህ አቋምህን መለየት አልቻልንም። Okay፣ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ስንል ምላሽ ምንድን ነበረ ወንድማችን ኪራ?
አይደሉም ነው ብዬ ነበር።
አይደሉም። በጣም ጥሩ። እሺ፣ እዚህ ክፍል ላይ አምላካችን እግዚአብሔር በቀጥታ አዟቸዋል። እግዚአብሔር ካዘዛቸው እንዴት ነው መጽሐፍ ቅዱስ የማይሆኑት እንዴ? እግዚአብሔር አዞት መጽሐፍ ቅዱስ ካልሆነ ማን ሲያዘው ነው መጽሐፍ ቅዱስ የሚሆነው ወንድሜ?
እኮ አሁን እኮ ወደ ሌላ ክፍል ውስጥ ልንገባ ሆነ።
አረ ችግር የለም እንግባ። በመጀመሪያ ስዕላት መጽሐፍ ቅዱስ አይደሉም ካልከን እግዚአብሔር አዞት መጽሐፍ ቅዱስ ያልሆነ ማን አዞት ነው መጽሐፍ ቅዱስ የሚሆነው ነው ጥያቄ ወንድሜ፣ እሱ መልስልኝ።
አሁን እሱ እኮ በትእዛዝ ደረጃ ካየነው እግዚአብሔርም እኮ አሁን ሴት ልጅ የረከሰች ትሁን የሚል ነገር አለ አይደል? አሁንም እርኩስ ናት ማለት ነው እሷ።
እሱን በራሱ አውድ ነው ይፈታልሃለሁ። ምን ማለት እንደሆነ እኔ ያብራራልሃለሁ። በፍጹም የማይገናኝ ነገር ነው እሱ። አሁን ካነሳነው ሀሳብ የሚገናኝ ነገር አምላካችን እግዚአብሔር
አሁን ሁለተኛ ደግሞ የተቀረጸው ሁለት ኪሩቤል ታቦቱ ላይ ነው አይደል የነበረ?
አዎ፣ በስርየት መክደኛው ላይ።
አሁን ያነ ታቦት አገልግሎት ይሰጣል ወይ? አሁንም ድረስ ካለ ያንን ነገር ግዴታ መቀበል ይኖርብሃል። አሁን ላይ አገልግሎት የማይሰጥ ከሆነ ግን
ስለ ታቦት አይደለም ጥያቄ።
አይ ስለተቀረጸው ነዋ እየተነጋገርን ያለ ነው።
Thank you። እየተነጋገረን ያለ ነው። አየህ፣ ስለተቀረጹት ቅርጾችና ስለተሳሉት ስዕላት ነው። Okay፣ ስለ ታቦቱ አይደለም። በብሉይ ኪዳን ታቦት ቀርቶ ያው ቀርቶ
አይ እዛ ላይ ስላለ ነው የተቀረጸው ምስል እዛ ላይ ስላለ።
አዳምጠኝ ወንድሜ፣ እዛ ላይ የኪሩቤል መላእክት እንዲቀረጹ አዟል አምላካችን እግዚአብሔር። እግዚአብሔር አዞት መጽሐፍ ቅዱስ አይደለም የምትለው አንተ ማነህ ነው? Okay፣ ማን ሲያዘው ነው መጽሐፍ ቅዱስ የምትለው? ለምሳሌ እኛ ለምሳሌ እንበልና
እኮ አሁንም ድረስ የምንጠቀምበት ከሆነ ያንን ነገር ልቀበልህ እያልኩ እኮ ነው።
እሺ።
ስህተቴን አምኜ ልቀበል።
Okay፣ ለምሳሌ የእናንተን የፕሮቴስታንት ወንድሞች አንድ ሁለት መጽሐፍ ላሳይ። እጄ ላይ ሁለት አዲስ መደበኛ ትርጉም አለ። ይሄም አዲስ መደበኛ ትርጉም መጽሐፍ ነው። ይሄም አዲስ መደበኛ ትርጉም መጽሐፍ ነው። እዚህ ላይ ይታያል። ስዕላት ተስለዋል። ስዕላት ተስለዋል። የመስቀል ስዕል አለ። Okay፣ እነዚህ ስዕላት ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችኋቸው? ችግር የለው አላስጨንቅህም። ይሄንን ትሄደና ህብረት የምታደርግበት ትጠይቃችኋለህ። እሺ፣ እዚህ ላይ ያሉት ስዕላት አሁንም እንገለገላለን ወይ ምናምን ላልኩ ሀሳብ ማለት ነው። ይኸው ይሄ መጽሐፍ ቅዱስ ነው አይደለ? ስዕላት መጽሐፍ ቅዱስ አይደሉም ነው ያልከኝ። ይኸው መጽሐፍ ቅዱስ ላይ ስዕል አለ። ትልቁ መጽሐፍ ቅዱስ ይዛችሁ ስዕላት መጽሐፍ ቅዱስ አይደሉም ትላላችሁ፣ ግን ራሱ መጽሐፍ ቅዱስ ላይ ስዕል አለ። በጣም ጥሩ። እሺ፣ ሌላም እናንሳ፣ ሌላም እናንሳ። ለምን በስርየት መክደኛው ላይ ብቻ?
ከዛ በኋላ ደግሞ ለአምልኮተ እግዚአብሔር በተሰራው መቅደስ ላይ ስዕላት ተስለዋል። ጌታችን ኢየሱስ ክርስቶስ በነገራችን ላይ መጥቶ ያስተማረባቸው ምኩራቦች እነዛ ምኩራቦች ናቸው። በነገራችን ላይ ክርስቶስ ስህተት የሆኑ ነገሮችን በአጠቃላይ በግልጽ ቋንቋ ተቃውሟል። ለምሳሌ በቤቱ ሲነግዱ የነበሩትን ምን ብሎ ተቃውማቸው? ዕቃቸውን ገለባበጠ፣ ጅራፍን ገምዶ ዕቃቸውን የገለባበጠ ካስወጣን በኋላ ምን አለ? ቤቴ የጸሎት ቤት ናት፣ እናንተ ግን የወንበዴ ቤት አረጋችኋት ይላል። አንድም ቦታ ላይ ግን በምኩራብ ውስጥ ስለተሳሉ ስዕላት አንስቶ አያውቅም። እነዚህን ስዕላት ለምሳላችሁ ጣዖታት ናቸው ምናምን ብሎ አልቀደደም። ከሁሉ በፊት ለቤቱ በቀናይነት ለምሳሌ በቤቱ ለምን ትነግዳላችሁ፣ ለምን ትሸጣላችሁ፣ ለምን ትለውጣላችሁ ብሎ ዕቃቸውን የገለባበጠው ጌታ ቤቴን ለምን እንደዚህ ታደርጋላችሁ ብሎ ስዕላትን አልቀደደም ነው። ለምሳሌ በተሰሩት ምኩራቦች ላይ ነበሩ ወይ? አዎ። ሌላ ምናንሳ ወንድማችን ጥቅስ ያዘ። እሺ ኪራ ምናልባት ስትሄድ እንዲጠቅመ ጥቅሱን ያዘው፣ የምሰጥህን ጥቅስ አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ፣ አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ እንደዚህ ይላል። በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልንና የዘንባባ ዛፍ የፈነዳ አበባ ምስልም ቀረጸ ይላል። ኪሩቤል ምንድን ናቸው? መላእክቶች ናቸው። የኪሩቤል መላእክት ስዕላት ተስለዋል በቤቱ ግንብ ሁሉ ዙሪያ። እንደውም በጣም የሚገርማችሁ ነገር ትንንሽ ተደርጎ አይደለም የተሳሉ፣ ትልልቅ ተደርገው ነው ይለናል። ቁጥር 27 ኪሩቤልን በውስጠኛው ቤት አኖራቸው፣ የኪሩቤልም ክንፎቻቸው ተዘርግተው ነበር። የአንዱም ኪሩብ ክንፍ የአንደኛውን ግንብ ይነካ ነበር፣ ሁለተኛውም ኪሩብ ክንፍ ሁለተኛውን ግንብ ይነካ ነበር። የሁለቱም ክንፎች በቤቱ መካከል እርስ በርሳቸው ይነካኩ ነበር ይላል። በጣም ትልልቅ ተደርገው ነበር የተሳሉት ማለት ነው። አለቅ። እግዚአብሔር አዞ መጽሐፍ ቅዱስ አይደለም የምትል ከሆነ ማን ሲያዘው ነው መጽሐፍ ቅዱስ ልትለው የምትፈልገው ነው ባጭሩ። እዚህ ውስጥ ያላችሁ ፕሮቴስታንቶች ወንድሞች በደንብ አስተውሉ። እሺ፣ በደንብ አስተውሉ። የምትናገሩትን ነገር ወቁ በደንብ። ስዕላትን የሆኑ ኦርቶዶክሳውያን ወይ የሆኑ ሰንበት ተማሪዎች አይደሉም ነጠላ ለብሰው ተሰብስበው አጨብጭበው ያጸደቋቸው። Okay፣ ከሁሉ በፊት ቀናተኛ የሆኑ አምላካችን እግዚአብሔር ራሱ ነው በቀጥታ ቅርጾቻቸውም እንዲቀረጹ ስዕላቶቹም ጭምር እንዲሳሉ ያዘዘው። እናም ደግሞ በእነዚህ አሁን በጠቀስኳቸው የመጽሐፍ ቅዱስ ክፍሎች ላይ በግልጽ ቋንቋ ስዕላቱ እንደተሳሉ ታገኛላችሁ። Okay፣ ወንድማችን ብዙ further ሄዶ አንዳንድ ሀሳቦችን ማንሳት የሚችል አይደለም። Anyhow ኪራ፣ ስለ ስዕላት ሌላ ላነሳ ለምፈልገው ነገር ከጠየቀው ጥያቄ ጋር አንጻር ነው። ስለ Trinity ስናወራ ለምንድን ነው ስዕላቶቻቸው የተሳሉት? በመጀመሪያ በቤተክርስቲያናችን ግልጽ እንዲሆንላችሁ የምፈልገው ነገር ምንድን ነው? ስዕላት ገላጮች ናቸው። እደግመዋለሁ፣ ስዕላት ገላጮች ናቸው። Okay፣ አገልግሎታቸው ይሄ ነው። በቤተክርስቲያናችን ያሉ ስዕላት አገልግሎታቸው ስብከት ነው። ልሳኖች ናቸው። ቋንቋ በሶስት ይከፈላል። አንደኛው ቋንቋ literal language ነው። ሁለተኛው ቋንቋ የምልክት ቋንቋ ነው። ሶስተኛው ቋንቋ ስዕላዊ ቋንቋ ነው። ቤተክርስቲያን በሶስቱም ቋንቋዎች ትሰብካለች፣ በስዕላትም ጭምር ማለት ነው። ስዕላዊ ቋንቋ ስለሆነ ጭምር ነው በፕሮቴስታንት መጽሐፍ ቅዱሶች ላይ ሳይቀር የመስቀል ስዕል የተሳለው፣ ገላጭ ስለሆነ ማለት ነው። ሌላ ምንም ነገር አይደለም። So Trinity ንም ቤተክርስቲያናችን ገላጭ ስለሆነ በአረጋዊ መልክ ለምንድን ነው የሚሳሉት? ምክንያቱም በአብርሃም ቤት በሶስት አረጋዊ አምሳል ስለተገለጡ አለቅ። ሰው ያላየው ነገር እንዴት ይስላል? ሌላም የሚነሳ ጥያቄ አለ። በአጭር ባጭሩ ዝም ብዬ የሆነ ነካ ነካ ላድርግላችሁ ብዬ ነው። ሚካኤልን ከየት አያችሁት? ገብርኤልን ከየት አያችሁ? ማርያምን ከየት አያችሁ? ኢየሱስን ከየት አያችሁ? ሌሎቹንስ እነ ጴጥሮስን እነ ጳውሎስን ከየት አያችሁ ብሎ የሚጠይቁ አሉ። እዚህ ክፍል ላይ የኪሩቤል ስዕላትን በምኩራብ በቤተ መቅደሱ ለአምልኮተ እግዚአብሔር በተሰራው መቅደስ በውስጥና በውጭ ሲስላቸው የኪሩቤል መላእክት ተገልጠው ልሳላ የሚል ሀሳብ የለም። እስኪ አንድ ጊዜ በቀኝ በኩል እስኪ ይሄኛው ክንፋችሁ እስኪ ትንሽ ዞር በሉ፣ እስኪ ትንሽ ዞር በሉ እያለ ኪሩቤልን ሳላ አይልም። በገላጭነት ነው የሳለው። መጽሐፍ ቅዱስ ነው የሚለው፣ ፈለገ አትናቴዎስ አይደለም ያለው። መጽሐፍ ቅዱሱን ገልጣችሁ ስታነቡ በገላጭነት መላእክት እንደሆኑ ለማጠየቅ ቁጥር 27 ላይ ክንፎቻቸውን በትልቁ አድርጎ ሳላቸው፣ አለቅ። እነዛ ገላጭ እንደሆኑ አድርጎ አስቀመጣቸው ይላል እንጂ exact ፎቶቸው ነው ማለት አይደለም። የ Trinity ም ስዕል ሲሳል exact ፎቶ ነው ማለት አይደለም። አይቶ ሳላቸው የሚል ሀሳብ የለም። አይቶ ሳላቸው የሚል ሀሳብ የለም። ይኸው መጽሐፍ ቅዱሱን ክፍል ተመለከቱት። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል የዘንባባ ዛፍ ቀረጸ ሳለ ይላል። የኪሩቤል መላእክትን ስዕል ሳለ ይላል። የኪሩቤል መላእክትን ስዕላት አይቷቸው ተገልጠውለት ወደ ቀኝ እያዞረ ወደ ግራ እያዞረ በትክክል exact አድርጎ ሳላቸው ግን አይልም ነው ባጭሩ። ገላጮች ናቸው። ስለዚህ በቤተክርስቲያናችንም ያሉ የስዕላት አገልግሎት ገላጮች ናቸው። ገላጭ በቃ ስብከት ነው፣ ስብከት ነው። ለምሳሌ Trinity ን ስትስል ቤተክርስቲያናችን በሶስትነት በአንድነት፣ በአካል ሶስት በመለኮት አንድ መሆኑን ለማጠየቅ ቅድስት ቤተክርስቲያናችን Trinity ን ትስላለች። በአረጋዊ አምሳልም አድርጋ ትስላለች። በአረጋዊ አምሳል አድርጋ ስትስል በነገራችን ላይ እግዚአብሔር አምላክ እንደው በእድሜ የገፋ፣ እንደው አዛውንት የሆነ ሰው ነው እያለች አይደለም ቅድስት ቤተክርስቲያናችን። በዚህ ልክ ሞኝ የሆኑ ሰዎች አሉ። ቤተክርስቲያን እንደዛ ብላ የምታምን የሚመስላቸው አይደለም፣ አይደለም። ይልቁኑ በአብርሃም ቤት በሶስት አዛውንት ምሳሌ እግዚአብሔር አምላክ ተገልጧል። በስንት አዛውንት? በሶስት አዛውንት ምሳሌ። ቤተክርስቲያናችን ያንን ስታጠየቅ ገላጭ በሆነ መልኩ ታስቀምጣለች። ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል እንደተሰቀለ፣ ስጋው እንደቆረሰ፣ ደሙ እንዳፈሰሰ ቤተክርስቲያናችን ገላጭ በሆነ መልኩ ታስቀምጣለች። በጣም የሰለቸን ሀሳብ ነው በነገራችን ላይ ይህንን ማብራራት። ፕሮቴስታንቶች ወንድሞች አንድ ጊዜ የሰማችሁትን ነገር ብትይዙ መልካም ነው። ሌላም እነ ቅዱስ ጴጥሮስ አንገታቸው እንደተሰየፈ፣ ማን ነው? እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ ተዘቅዝቀው እንደተሰቀሉ ገላጭ በሆነ መልኩ ቤተክርስቲያን ስዕላዊ በሆነ መግለጫ ተሰብካለች እንጂ ጳውሎስ ይኸውላችሁ መልኩ እንደዚህ ነበር እያለች የፎቶ እንትን አይደለም የምታረምድ። ለምን ወጣ ወንድማችን? ኧረ በስመ አብ! ኧረ ስንት አይነት ሰው ነው ያለው በኪዳነ ምሕረት። ለምን ትወጣለህ ወንድማችን? እንደው አሪፍ part ላይ ስንደርስ ለምን ወጣ? አረ please ና ከእንደገና request ስላክልን። ለምን ወጣ? በጣም ነው የምትገርሙት ፕሮቴስታንቶች ወንድሞች፣ እግዚአብሔር ያሬዶ።
ወይ ወይ ዲያቆን፣ ሰላም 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 ለእርሶ ይሁን። አንቱ
እንዴት ነው?
በረከቱ ይደርብን የቁልቢ ገብርኤል።
መቼም ሄጄ ትንሽ ጸሎት አድርጌለት መጣሁ ለወንድማችን።
አዎ ሰላም ነው ዲያቆን፣ ሰላም መጡ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሰላም ደርሼ መጣሁ። ያሬድዬ ያው
ተመስገን። እኔም አልነበርኩም ዛሬ ገና መግባቴ ነው። ጠፍቻለሁ። አንድ 3-4 ቀን አልተመቸኝም ነበር።
Okay።
እና ዛሬ ገና አሁን ገና መግባቴ ነው።
ያሬድዬ በጣም ደስ ይል ነበረ ቁልቢ። ስትመጡ እውነት በደንብ ከ family ጋርማ በደንብ ማየት አለባችሁ ነው። ሄደህ ታውቃለህ ቁልቢ?
በኢትዮጵያ እያለሁ ነው ረጅም ጊዜ።
ኢትዮጵያ እያለ የት የት ሄደሃል ገዳማት?
አይ ብዙ ሄጃለሁ። ብዙ እንዲሁም ግሼ እንመላለስ ነበረ ብዙ።
በእርግጠኝነት ያልሄድክበትን እኔ ልገምት።
አዎ።
በእርግጠኝነት ያልሄድክበት ደብረ ዳሞ አልሄድክም።
ደብረ ዳሞ አልሄድኩም። እውነት ነው።
አየህ ስገምት እኔ ሄጃለሁ። ያሬድ እኔ ሄጃለሁ። እግዚአብሔር በጣም ከባድ ነው። በጣም ከባድ እንዴ! እኔ እንደዚህ ቀላል መስሎኝ የሚወጣው እንዴ በቃ በሞራል ሄጄ ሞራሌ ኩስስ ነው ያለው። ኩስስ እዛ ስደርስ በጣም ነው የሚያስፈራው። በጣም እዛ ያሉ መነኮሳት ይቅር ይበለኝ ጠረጠርኳቸው። እነዚህማ መነኮሳት አይደሉም ያልኩት። አየር ወለድ ነው የሚመስሉት። ያሬዱ ከላይ ሲወርዱ ምናምን የ SWAT team ነው የሚመስሉት። እግዚአብሔርን ነው የሚመስሉት። እንደዚህ እንዴት ነው ገመዷን ይዙና ወደኋላ ብለው በእግራቸው ተራራውን እርግጥ፣ አሁን ወረድ ብለው ተራራውን እርግጥ እያደረጉ ነው የሚወጡት። እኛ መከራ መከራችን አይተን የምንወጣው።
አዎ በጣም እንዴ ጴንጤዎቹ ለምንድን ነው የሚሳደቡት? ከታች ግን ዲያቆን በጣም በጣም ብዙ mute እያደረኩ ነበረ by the way። እና እንዴ ስለ ስዕላት ነው፣ ቅዱሳት ስዕላት ነው የምታወሩት እና የሁሉ ስድብ እኔ ምን ሆነዋል ጴንጤዎቹ? ጴንጤ አይሳደብም፣ ጴንጤ አይዘፍንም የሚለው ነገር እኮ በቃ ዝም ብሎ ውሸት ነው። ውሸት እንደሆነ እኮ ራሳቸው እየነገሩ ነው። እና ዳንሱና ጭፈራው okay፣ እሱ ለየለት ሆኗል። ስድቡ ግን በጣም በቃ ኧረ እኔ በጣም ብዙ ጴንጤ አውቃለሁ። በፊት ነው የምለው፣ ከሀገር ከመውጣቴ በፊት እኔ እንደዚህ ተሳዳቢ አልነበሩም። የአሁኖቹ ጴንጤዎች ግን ስድብ ብቻ በቃ ስድብ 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 እና በጣም እየገረመኝ ነበረ። በጣም የሚገርሙ ናቸው። እግዚአብሔር እንግዲህ ይርዳቸው። እንዲህ በመጽሐፍ ቅዱስ ውስጥ እኔ ከገባው እንኳን ጀምሮ ኦሪት ዘጸአት ተጠቅሷል፣ አንደኛ ነገሥት ተጠቅሷል። ምን ያልጠቀሰ መጽሐፍ አለ? ያለምንም ማስረጃ አልተወራም። እና በጣም ይገርመኛል። በቃ ከታች ያሉት እኔ
አይ
እና እነዚህ ናቸው እንግዲህ መንገድ ላይ መገናኛ የሚያስቸግሯቸው።
ኧረ በስመ አብ ያሬዶ በጣም አስቸጋሪ time ላይ ደርሰናል።
ለማንኛውም እስኪ በማስረጃ እንግዲህ ኦርቶዶክስ ቤተክርስቲያን የትምህርቷ ከመጽሐፍ ቅዱስ ውጭ ነው የሚሉ ካሉ እድል እንሰጣቸዋለን፣ እናወራለን። ቅድም የገባው ወንድማችን ያሬዶ ኦርቶዶክሳዊ ሳይሆን ኦርቶዶክስ ነኝ ያለ ወንድማችን ነው። ያ ኦርቶዶክሳዊ ሳይሆን ኦርቶዶክስ ነኝ ያለ ወንድማችን ነው እና በቤተክርስቲያን በቅዳሴ ጊዜ ስንት መጽሐፍት ይነበባል ስንለው በጣም ታምረ ማርያም፣ ድርሳን፣ ገድል የሚነበበው አለ። እንደው ድርሳን ምን ያክል ነው ስንለው በጣም ብዙ ነው አለን ቅዳሴ ላይ። እግዚአብሔር ያሳያችሁ።
እንግዲህ እግዚአብሔር ይርዳቸው።
ያሬዶ by the way ስጦታ ተሰጥቶኛል።
ወይ እለት እለት በቃ የእርሶ ነገር፣ እርሶ በቃ እንዲያው ይሁን።
እሺ እንቀጥል እንቀጥል። እሺ አቤል የሚል account ይሰማል? አቤል የ mic ምልክቱን ቶሎ ቶሎ ክፈቱ።
ይሰማል ይሰማል።
እሺ ከየት ቤተ እምነት ነው የመጣኸው? ከየት ቤተ እምነት ነው የመጣኸው አቤል?
መሰረተ ክርስቶስ።
እሺ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
አዎ። እሺ ስለ መዳን ከመዳን ጋር በተያያዘ ነውና።
እኮ ምን ብለህ ታስተምራለች? ከመጽሐፍ ቅዱስ ውጭ ሆነው ከመዳን ጋር ተያይዞ የምታስተምረው ስህተት የሆነው ትምህርት የትኛው ነው?
እምነት አይበቃም የሚል አስተምሮዋን አልቀበለውም እና እስቲ
እምነት አይበቃም።
እምነት አይበቃም የሚል ትምህርት አለ።
Mute አልዘጋውም እንደ ይቅርታ።
አረ ሄዶ ችግር የለውም።
መዳን በእምነት ብቻ አይደለም።
እምነትና ስራ የምንለውን ትምህርት ማለትህ ነው አቤል? በእምነትና በስራ okay።
ከቻልክ ማለት ስታብራራው ከቻልክ ከኤፌሶን 2:8 ጋር አድርገህ ብታያይዘው ደስ ይላል።
አይ በቃ ችግር የለውም። አሁን እኮ ትምህርቱን አነሳህልን፣ እንቀጥላለን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ከምታስተምራቸው ትምህርቶች ውስጥ አንዱ አልከን አቤላ፣ ሰዎች በማመን እና በስራ፣ በእምነት እና በስራ የዘላለም ሕይወትን ያገኛሉ የሚለው ትምህርቷ ስህተት ነው አልከን። በጣም ጥሩ። So አንተ አሁን ከመጽሐፍ ቅዱስ ውጭ እንደሆነ ይህ ትምህርት proof ታደርግልናለህ ማለት ነው። መጽሐፍ ቅዱስ ላይ ሰዎች በማመናቸው ብቻ፣ በምን ብቻ? በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ እየወጣ ታግዘናለህ። ያሬዶ አለ?
አለው አለው ዲያቆን።
እስቲ ቀጥሉ፣ እስቲ ቀጥሉ አንቱ።
እኔ ብዙ አልቆይም ዛሬ በእርግጥ። እሺ አቤል ሰላም ላንተ ይሁን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ ያው የኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ስትባል ምን አልከን?
መዳን በእምነት ብቻ አይደለም፣ መዳን በእምነትና በስራ ነው የሚለው።
ከዛ ምን ጥቅስ ጠቅሳለች?
ምን ጥቅስ ጠቅሳለች?
አዎ፣ ለዚህ ማስረጃ ብላ የምጠቅሰው ጥቅስ ምንድን ነው?
ያው በደንብ ማውቀው ያዕቆብ ምዕራፍ 4፣ ምዕራፍ 4 ነው ካልተሳሳትኩ።
አይ እሱ ይኸውልህ፣ ቆይ እኔ ያልገባኝ ነገር ማን ነው ምዕራፍ 4 ያዕቆብ ወንጌል ያዕቆብ መልእክት ምዕራፍ 2 ነው። በእርግጥ ምዕራፍ 2ን ሲጠቅስ የነበረ ሰው እምነት ብቻ የሚለው ትክክል አይደለም ለማስተማር ያዕቆብ 2 ነው እንዴ መጀመሪያ የምንጠቅሰው እኛ?
እሱን ነው እስካሁን የሰማሁት። ሌላ ካለ እስቲ አሁን ትነግረኛለህ።
እሺ ልንገርህ። ለምሳሌ ያመነ የተጠመቀ ይድናል ይላል።
እሺ።
ታምናለህ ይሄንን?
ያመነ የተጠመቀ ይድናል። አዎ አምናለሁ።
ስለዚህ የሚድነው ምን ያደረገ ነው?
ያመነ የተጠመቀ።
ስለዚህ እምነት ብቻ ሳይሆን እምነት በመጠመቅ ድነት ትፈጽማለህ ማለት ነው።
ግን ያላመነ ይፈረድበታል ለምን ይላል? ከዛ በኋላ
ስለ ፍርድ አይደለም ያወራሁት እኔ አሁን መቼም አንተም እኔም የምንለፋው እንደ አቅማችን የምንወጣው የምንተጋው እንደ አቅማችንም እንዲያው ለጸሎት የምንተጋው ለመዳን ነው አይደል?
አዎ።
ስለዚህ የሚድነው ላይ ነው concern ማድረግ ያለብን። የሚያሳስበን መዳኑ ላይ ነው። የሚድነው ማን ነው ተባለ?
ያመነ የተጠመቀ።
እሺ አምኖ ድኖ የተጠመቀ ይድናል ነው የሚለው ወይም አምኖ ያመነ የተጠመቀ ይድናል ነው የሚለው?
ይቅርታ።
እሺ በቃሉ የሚለው ያመነ የተጠመቀ ይድናል ነው የሚለው ወይስ አምኖ ድኖ የተጠመቀ ይድናል ነው የሚለው?
ያመነ የተጠመቀ ይድናል።
ስለዚህ አምነህ ብቻ ሳይሆን አምነህ ስትጠመቅ ነው የምትድነው ማለት ነው።
አይ እሱን አላምንም። እሺ ቀጥል።
አይ፣ አንተ ስለማታምን አይደለም፣ አንተ ማመን አለማመን አይደለም፣ ቃሉ ነው እንግዲህ።
እኮ አይደለም። ይሄ አሁን ሰፋ ያለ topic ነው ማለት።
አይ፣ ምንም አልሰፋም ወንድሜ፣ ይኸው ነው እኮ
አይ ይሄ እሺ፣ አንዴ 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 ላውራ።
አቤል ቆይ ታወራለህ። ኧረ አንዴ ስማኝ ወንድሜ።
እሺ።
ይኸውልህ ወንድም አለም፣ ይሄ ነው ልዩነታችን። እኛ እምነት ብቻ አያድንም ስንል የምንጠቅሰው ጥቅስ ከዚህ ነው የምንጀምረው። ይሄን እንጠቅሳለን። መጀመሪያ የሚጠቀሰው ጥቅስ ይሄ ዮሐንስ ወንጌል ምዕራፍ 3፣ ማቴዎስ ወንጌል ምዕራፍ 28፣ የዮሐንስ ወንጌል ምዕራፍ 6፣ እነዚህ ሁሉ እንጠቅሳለን። ከዛ በኋላ እነዚህ የመዳን ጸጋዎችን ደግሞ ያገኘ ሰው ደግሞ እምነቱን በስራ በምግባር ይገልጠዋል። ምክንያቱም መዳኑን ሊያጣው ስለሚችል ብለን ደግሞ ያዕቆብ መልእክትን ደግሞ እንጠቅሳለን። ያዕቆብ መልእክትን ብቻ አይደለም፣ በጣም ብዙ ጥቅስ እንጠቅሳለን። ከዛ በኋላ ሰው መጀመሪያ አሁን ወንድም አለም፣ እኔና አንተ መግባባት ያለብን አንድ ሰው ለመዳን ምንድን ነው ማድረግ ያለበት? እምነት ብቻ ወይስ እምነትን በሚስጥራት በመፈጸም? ሚስጥራት የሚባለውን ትምህርት ታውቀዋለህ?
አላውቀውም።
አታውቀውም። መካነ ኢየሱስን ተካፍለህ ታውቃለህ?
አላውቅም።
መካነ ኢየሱስ በጥምቀትና በቅዱስ ቁርባን ትምህርት ወይም በሚስጥር፣ እነዚህ ሚስጥራት ይባላሉ ወይም holy sacraments ይባላሉ። በእነዚህ ትምህርት ታምናለህ?
Sacraments እሱን አውቃለሁ።
Sacraments በእንግሊዝኛው ነው፣ በአማርኛው ሚስጥራት ማለት ነው።
እሺ።
Okay፣ በሚታየው ነገር የማይታይ ጸጋ ማለት ነው። ሚስጥር የተባለው ለዛ ነው። አሁን ውሃ ይታያል ስጠመቅ አይደለ? ጸጋው ግን በአይን የሚታይ አይደለም አይደል? ቅዱስ ቁርባኑ ትበለዋለህ፣ ትጠጣዋለህ። የጌታን ስጋና ደም የምትበላውን የምትጠጣውን ታየዋለህ፣ ግን የምታገኘው ጸጋ ደግሞ አይታይም አይደል?
እሺ፣ አንዴ እሱን ተረድቻለሁ ያልከውን፣ ግን ከዛ በኋላ እሺ ያላመነ ይፈረድበታል ብቻ ለምን ይላል? ያላመነ ያልተጠመቀ ይፈረድበታል ለምን ይላል?
ለምን መሰለህ የማይለው ወንድም አለ። በጣም አሪፍ ጥያቄ። ይኸውልህ እኛና ፕሮቴስታንታው ልዩነታችን እዚህ ላይ ነው። ይኸውልህ አስተውል። አንተ አሁን መሰረተ ክርስቶስ ነኝ ያልከው
By the way፣ አይ ይቅርታ በጣም ስላቋረጥኩ፣ ግን እዚህ ጋር ትንሽ ፕሮቴስታንት በሚለው ጀነራል ሳይሆን ማለት ትንሽ የሚለያይ ነገር ስላለ ነው። ማለት ይህን ልናገርና እንትን ልበል፣ ትቀጥላለህ። ይቅርታ። እንደ ያመነ ሰው መጠመቁ አይቀርም ነው በፕሮቴስታንት። አምነህ ማትጠመቅበት ምክንያት የለም። ግን መጠመቅህ ለድነትህ contribute አያደርግም ነው የፕሮቴስታንት እምነት። እና ምናምነው ያመነ ይጠመቃል። ስለዚህ ያመነ የተጠመቀ ይድናል። ገብቷል አይደል? ምናምነው ማለት ነው። እና ያመነ የተጠመቀ ይድናል ሲል ያመነ ሰው መጠመቁ አይቀርም የሚለው assumption ነው። ምክንያቱም ስራ የእምነት ፍሬ ነው እና ያመነ ሰው እምነት የሚባለውን ፍሬ ያፈራል። That is by necessity ያፈራል። Not because ያንን ማድረግ አለበት ለመዳን ሳይሆን የዳነ ሰው ለኃጢአት እንደሞተ ለማሳየት ያንን ያደርጋል ብለን ነው ምናምነው።
ይሄን ሁሉ
እና ይሄንን ደግሞ እንትን ለማለት more አንዴ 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 ይቺን ልጨምርና አንድ ብቻ አንድ አረፍተ ነገር እና ይህን ለመደገፍ አንድ በጣም እንትን የሚባለው ነገር ምናልባት መልስ ሰምቼ ስለማላቅ ነው እና ከኢየሱስ ጎን የነበረው ደቀ መዝሙር አምኖ ነበረ፣ ግን ለመጠመቅ የሚመች situation ላይ አልነበረም።
ቆይ አንዴ። አቤል አቤል
ለመጠመቅ
መቼ ጥምቀት ተጀመረ? አቤል፣ ችግሩ እኮ አሁን አንተ ራስህ የምጠቅሰውን ጥቅስ እያስተዋልኩም አይደለም ወንድሜ። በአብ በወልድ በመንፈስ ቅዱስ አጥምቁ የተባለው ጥምቀት መቼ የተጀመረው?
Nice point፣ ጥሩ ነው። Okay፣ ኢየሱስ ከተነሳ በኋላ።
Okay። ስለዚህ
አሁን my point is ግን ሳይጠመቅ የዳነ ሰው አለ። ገብቶሃል አይደል?
አልገባኝም አቤል፣ እያወራን ያለ ነው
የሚፈረድበት ሰው አልገባኝም ስላልከኝ ነው። ይቅርታ።
ለምን አትረጋጋም? ቆይ አቤሎ፣ ቆይ በጣም እኮ all over the place ሆንክ። ተረጋጋና አንድ ነገር የጨረስን እንሂድ። Okay፣ ከመጀመሪያው ልጀምር። እሺ ይኸውልህ ቤተክርስቲያኗ እምነት ብቻ አያድንም ስትል አንደኛ መጽሐፍ ቅዱስ ማስረጃ ስለሌለው ነው። አስተውል። መጽሐፍ ቅዱስ ማስረጃ የለውም፣ ካለው ትሰጠኛለህ። እምነት ብቻ የሚል አንድ ቦታ የለም። እንዲሁም አንድ ቦታ አለ by the way፣ እሱም እምነት ብቻ አያድንም ለማለት አለ። እሱም ያዕቆብ መልእክት ላይ ምዕራፍ 2 ላይ ሰው በእምነት ብቻ ሳይሆን ይላል። እንዲያውም ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። እምነትም በስራ እንደተፈጸመ በዚህም አብርሃም እንደጸደቀ ትመለከታላችሁ ይላል። ስለዚህ አንድ ቦታ ላይ ብቻ ለዚያውም ለማፍረስ እምነት ብቻ ሳይሆን በእምነት ብቻ ሳይሆን ብሎ ያፈርሰዋል።
ስለዚህ በእምነት ብቻ የምትልበትን ከቃሉ ምናምን ምናምን ሳይሆን በመጽሐፍ ቅዱስ አስደግፈ ማስረጃ እንድሰጠኝ እፈልጋለሁ። ሁለተኛው ግን እኛና እናንተን የሚለየን እኛ በእምነት ብቻ አይዳንም ስንል ኢየሱስ ክርስቶስ ራሱ የክርስቶስን ትምህርት ስለምንደግፍ ነው። ክርስቶስ ራሱ ያስተማረን ትምህርት ስላለ ምን የመጀመሪያው ያመነ የተጠመቀም ይድናል። ስለዚህ የሚድነው ሰው ያመነ ብቻ አይደለም። ሰው በእምነት ብቻ አይድንም። ሰው ይልቁንም ሰው አምኖ ሲጠመቅ ይድናል። ስለዚህ ጥምቀት ለድነት ነው።
የቱ ጋር ነበር እሱ ክፍል? እሱ ክፍል የቱ ጋር ነበር? አይ አብረን እንድንሄድ
ማርቆስ 16 16 እኮ ነው የማነበው። የታወቀ እኮ ነው ወንድሜ። ያመነ የተጠመቀም ይድናል ይላል አይደለ? ያመነ የተጠመቀም ይድናል። ስለዚህ አንድ ሰው የሚድነው ምንድን ነው? እኔ አሁን ያሬድ የምድነው ምንድን ነው ብባል ምንድን ነው የምለው? ያመነ የተጠመቀ ይድናል። ይሄ የጌታ ትምህርት ነው። ያመነ ብቻ ይድናል የሚል ትምህርት የለም። አምኖ የተጠመቀ ሰው ግን ይድናል። ስለዚህ ጥምቀቱም እምነቱም ለመዳን ነው ማለት ነው። አንዱ ከአንዱ የበለጠ አንዱ ከአንዱ ያነሰ ሆኖ ሳይሆን በአንድ ላይ የሚተገበር ነው። ስለዚህ ውጤቱ የሁለቱ ውጤት ደግሞ ምን ያመጣል? መዳንን ያመጣል። ይሄ የጌታ ትምህርት ነው፣ ትእዛዝም ነው። ምክንያቱም ማቴዎስ ወንጌል ምዕራፍ 28 ላይ ምን አለ? በአብ በወልድ በመንፈስ ቅዱስ ምን አሉ? ምን አለ ጌታ? እያጠመቃችሁ አይደለም የሚለው? ደቀ መዝሙር አድርጓቸው። አስተውል። እንዲያውም የ order ኡ ቅደም ተከተል ከሆነ የጨነቀ በአብ በወልድ በመንፈስ ቅዱስም አጥምቁ ነው የሚለው። እንዲያውም ጭራሽ በቅደም ተከተል እንሂድ ካልን ማቴዎስ ወንጌል ምዕራፍ 28 መጠመቅን ያስቀድመዋል። ገባ? እኛ ግን እንደዛ የምንሄድ ሰው አይደለንም፣ ክርስቲያኖች ስለሆነን መጽሐፍን በምልአት የምንረዳ ነን። ስለዚህ በአብ በወልድ በመንፈስ ቅዱስም አጥምቁ የሚለው ትእዛዝ ነው አይደለ ወንድሜ? ይሄ ትእዛዝ ነው፣ መጠበቅ አለበት አይደል?
አዎ፣ መጠመቅ አለበት።
መጠበቅ አለበት። በዚህ ትእዛዝ ሰዎች በተለያየ exceptional case ኦች ሊያልፉ ይችላሉ አይደል? በ exceptional case ግን ትምህርት አይሰራም፣ ዶግማ ይሰራል። ምክንያቱም exceptional case ኦች ልዩ ልዩ ስለሆኑ አይደል? ለምሳሌ መጥቼ አንተን አንድ በአደጋ ምክንያት ከሆነ ጊዜ በኋላ ይሰማ የነበረ ሕፃን ልጅ ከሆነ ጊዜ በኋላ መስማት ቢያቅተው ማንበብ ቢያቅተው በሆነ እክል ምክንያት ይሄ ልጅ ይድናል አይድንም ብልህ መልስ የለህም፣ ትምህርት የለህም አይደል? እዚህ ላይ የተመሰረተ መልስ ምንድን ነው የሚሆነው? እግዚአብሔር አዋቂ ነው ብለህ ነው የምትተወው አይደል? የሆነ ጊዜ በኋላ ደግሞ አንድ ሰው ደግሞ እንደዚሁ በሆነ ምክንያት የሆነ ችግር ደረሰበት። ከዛ በኋላ ለማንበብ፣ ለመረዳት፣ ለማመን፣ ለመቀበል አሜን ለማለት የሚከብድ ሁኔታ ላይ ሆነ። ይህ ሰው ይድናል ወይ ብለህ መልስ አሁንም ምንድን ነው?
መልስ የለኝም።
መልስ የለም። መልስ አለ። እሱ መልስማ አለ። እሱ ምንድነው? እግዚአብሔር ነው አዋቂ ነው የምትለው።
አዎ እግዚአብሔር፣ አዎ መልስ እኔ ነኝ መልስ የለኝም። አዎ።
ስለዚህ አየው እነዚህ exceptional case ኦች ልዩ ልዩ ናቸው ማለት ነው።
አዎ ያኛው ግን መልስ አለኛ ማለት በአምኖ በክርስቶስ አምኖ ግን exceptional case ከገጠመው ይድናል የሚል መልስ አለኝ። ልክ እንደ እዛኛው ሰውዬ።
Okay ይኸውልህ
አሁን መልሴ ልክ ነኝ። Point ኤ
ልክ አይደለም። አይ አልቀበልም።
Okay ልክ ነኝ ስለ point ኤ ገብቶሃል ነበር።
አልገባኝም። ለምን መሰለህ አልገባኝ? የራስን ትምህርት ነው የምትመሰርተው። የራስን ትምህርት እየመሰረትክ ነው። የለማ እንደዚህ አይነት ትምህርት። ለምሳሌ አንድ ሰው የሚድነው ሰው የጌታን ትምህርት የተቀበለ ነው ከመጀመሪያው አይደል ወንድሜ? የጌታ ትምህርት ምንድነው? ያመነ የጠመቀ ይድናል። ለምሳሌ አንድ ሰው ትምህርት ላይ ነው አምኗል። ሲያምን ደግሞ ዝም ብሎ እምነት ብቻም አይደለም፣ በጥምቀት የሚገኘውን የኃጢአት ስርየት ልጅነት ሁሉ አምኗል። Okay ለመጠመቅ ግን ምን እያደረገ ነው? ዝግጅት እያደረገ ነው። በደንብ አስተውል ያልኩት በጥምቀት የሚገኘውን የኃጢአት ስርየት መጽሐፍ ቅዱሳዊ ስለሆነ፣ ልጅነት የመጽሐፍ ቅዱሳዊ ስለሆነ፣ ክርስቶስን መልበስ መጽሐፍ ቅዱሳዊ ስለሆነ፣ ከክርስቶስ ከሞቱና ከትንሣኤው ጋር አንድ መሆን በጥምቀት መጽሐፍ ቅዱሳዊ ስለሆነ፣ እነዚህን ሁሉ በጥምቀት የሚገኘውን ጸጋ ያመነ ሰው አምኖ ደግሞ በትምህርት ላይ ያለ ሰው in case የሆነ ነገር ቢያጋጥመው አየህ እምነቱ ያድነዋል። ለምን መሰለህ? እምነቱ ጥምቀትን ያገለለ፣ ጥምቀት እኮ ዝም ብሎ በቃ symbol ነው ምልክት ነው ያለ አይደለም። አየው ጥምቀትን ራሱ በመጽሐፍ ቅዱስ ጌታ ባስተማሩ ትምህርት የተቀበለው። አሁን ምን እናድርግ መሰለኝ እናንተ ለምሳሌ ጥምቀት ለኃጢአት ስርየት ብለህ ታምናለህ አንተ?
ጥምቀት ምን
ለኃጢአት ስርየት ብለህ ታምናለህ? አይዞህ እየመለስክ
አላምንም። አይ እርግጠኛ ያልሆንኩበት point ነው እውነቱን ለመናገር ግን እኔ እንደዛ ብዬ አላምንም። አሁን Case ኦች ባልኩ ምክንያት ማለት ነው።
እሺ፣ ጥቅስ ልሰጥህ ነው። ምንም የ case ኦች ምክንያት ሳይሆን መጽሐፍ ቅዱስ ነው የሚፈታ ነው ወንድሜ። ምንም case የለም እዚህ ጋር መጽሐፍ ቅዱስ ነው ማስረጃ።
ምክንያቱም እሱ ነው የሚጠቅም። አየህ፣ መጽሐፍ ቅዱሱ ቢመራ ነው የሚሻለው የእኛ ግምት ሳይሆን። እንደዛ ከሆነ መንፈስ ቅዱስ ይጠቅመሃልም ይጠብቅሃልም ይረዳሃል።
አንዴ ይቅርታ፣ ማርቆስ ወንጌል 16 ስንት ላይ ነበር?
ማርቆስ ወንጌል 16 16 ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ካለ ያላመነ ይፈረድበታል የተባለው ለምንድን ነው? ከመነሻውም ያላመነ ሰው በፍርድ ውስጥ ነው ያለው አይደለ? አለቀ። ስለዚህ ያላመነ ሰው አሁን ተፈርዶበታል ስለሚል ከመነሻውም ያላመነ ሰው ወደ ጥምቀቱም አይመጣም፣ ወደ ቅዱስ ቁርባኑም አይመጣም፣ በሚስጥራትም አያምንም። ምክንያቱም ማመን የሚለው ይህን ሁሉ ያዘ ስለሆነ።
እሺ፣ ሰው ሳያምን ከሞተ ምን ይፈጠራል?
እኔ ይኸውልህ ወንድሜ፣ እኔ ይገርማል፣ ስጸልይ ልመልስልህ፣ ስጸልይ እንዲያው ልሙት፣ ምክንያቱም እንደነ ቅዱስ ጳውሎስ እንዲያው የበቃው ቢሆን እንዲያው ውሰደኝ ይል ነበረ። እኔ ግን ስጸልይ ጌታ ሆይ ደግሞ ሕይወቴን እንዳስተካክል፣ ንስሐ እንድገባ፣ የትናንቱን ነገሬን እንዳስተካክል እድሜ ስጠኝ እያልኩ የምጸልይ ሰው ነኝ። ስለዚህ እሞታለሁ ብዬ አስቤ አላውቅም። መሞቴ አይቀርም።
ያልኩህ እኮ ያላመነ ሰው ቢሞት ነው ያልኩህ፣ አንተን አላልኩም።
አሁን ተፈርዶበታል ባጭሩ።
በክርስቶስ አዎ፣ አሁን ተፈርዶበታል። ግን
ከመሞቱ በፊት ተፈርዶበታል።
በክርስቶስ አምኖ ነገር ግን መጠመቅ ያልቻለ፣ ማለት ፈልጎ መጠመቅ ነገር ግን ያልቻለ
እሱ exceptional ነው። ትምህርት ዶግማ የለውም እዚህ ላይ ወንድሜ።
Okay። ስለዚህ ያላመነ ሰው ሁሉ እንደሚፈረድበት እርግጠኛ ነን። ያልተጠመቀ ሰው ግን we don't know about that እንላለን ማለት ነው።
እስኪ እንግሊዘኛውን ቀንሰው ተው።
እናንተ እሺ፣ ይቅርታ በጣም።
እንግሊዘኛው ይቅርና ቤልዬ ችግር የለውም ወንድሜ። ይኸውልህ በደንብ ስማ። ለምሳሌ እኔና አንተ ስናምን እኩል አይደለንም። አንድ ነገር ልንገርህ። አሁን አንተ ብትሞት አትድንም ባይ ነኝ እኔ። ለምን በለኝ።
እሺ፣ ለምን?
እኔ ብሞት እድናለሁ ብዬ አምናለሁ እንደ ቸርነቱ። ለምን መሰለህ? አንተ በህይወት እያለ ጥምቀትን ክደሃል ራሱ ሲጀመር። ምክንያቱም ጥምቀትን ለኃጢአት ስርየት፣ ለልጅነት፣ ለድነት ብለህ አታምንም። በህይወት እያለ እነዚህ ሁሉ ክደሃል። ዝም ብሎ መተባበር ነው፣ symbol ነው ነው የምትለው አንተ። አየህ፣ እኔ ደግሞ ጥምቀትን ለኃጢአት ስርየት፣ ለድነት፣ ለልጅነት፣ ከክርስቶስ ጋር አንድ ለመሆን ብዬ አምናለሁ። ስለዚህ እኔ ጥምቀትን ያገለለ እምነት የለኝም። Mute አድርግልኝ please ማኪ። እሺ፣ አሁን ይኸውልህ ዝም ብለን እንደዚህ ዝም ብሎ ታሪክ ከምናወራው መጽሐፍ ቅዱስ ማስረጃ እንስጥ። እሱ ነው ለሰው የሚጠቅመው። እሺ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 38 እያነበብን እንሂድ። ምክንያቱም እኔ ለማወራው ነገር ማስረጃ እሰጣለሁ፣ ከዛ አንተ ለምታወራው ነገር ማስረጃ ትሰጠኛለህ። እኛ እምነት ብቻ አያድንም ስንል ኦርቶዶክሳውያን ከምን አንጻር እንደው ላሳይ እፈልጋለሁ። እሺ፣ አዎ እምነት ያድናል፣ እምነት ብቻ ግን አያድንም። በደንብ ስማ ልዩነታችንን። እምነት ያድናል፣ እምነት ብቻ ግን አያድንህም። እምነት ያድናል፣ እምነት ብቻ ግን አያድንም። ምክንያቱም እምነት ብቻ ብቻ የምትለዋ ያገለለ ነገርን ታመጣለችና ነው። Okay፣ የሐዋርያት ሥራ ምዕራፍ 2 ቁጥር 38ን አንብብልኝ መጽሐፍ ቅዱስ ከያዝክ።
የሐዋርያት ሥራ ምዕራፍ 2
ቁጥር 38። አይዞህ፣ የሁሉ ትንፋሽ ዲያቆን ፈለገ እንዳስባቸው። እሺ፣ ቀጥል።
እሺ፣ ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁ እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ።
ሰናይ ሰናይ ሰናይ። እነዚህ ሰዎች እነማን ናቸው መሰለ? ታሪኩን ያው ጊዜ እንዳንወስድ ነው።
አውቀዋለሁ።
ታውቀዋለህ። Okay፣ በጴጥሮስ ስብከት ልባቸው ተነካ ይላል አይደለ?
አዎ።
ልባቸው ከተነካ በኋላ ምን አሉ? ምን እናድርግ አሉ አይደል? ልባቸው ተነካ ማለት ምን ማለት ነው?
ልባቸው ተነካ ማለት ልባቸው ተነካ ነው። አልገባኝም። ልባቸው ተነካ ነው።
እኔ አሁን ልባቸው ተነካ ስቆክ ነው። እኔ ያሩ ነው ያስቃል። ልባቸው
አይደለም። አይ ጥያቄው ግራ ገብቶኝ ነው። ልባቸው ተነካ ምን ማለት ልባቸው ተነካ?
ለምሳሌ በዛሬው አሁን የሆነ ስብከት ተሰበከልና የዛሬው ስብከት ልቤን ነክቶታል ካልክ ምን ማለትክ ነው?
እኔ እውነት ከልቤ ልቤን ነክቶታል። Okay፣ አምኜዋለሁ። እንደ okay ተገባኝ ሀሳብ። Okay፣ አምነውታል ማለት አምነውታል።
Okay፣ ተቀብለዋል፣ አምነዋል። ምክንያቱም ያልተቀበልከውን ያላመንከው ነገር ልብህን አይነካም። ልብህን ነካ ማለት መጥቶ ልብህን surgery ከፍቶ በጣቱ ነካ ሳይሆን ልብህን ነካ ማለት ከውስጥ የሆነ ውስጥ ራስህን ነፍስህን በቃ ውስጥ ያለውን ነገር ነገረ። ስለዚህ ተቀበልከው ማለት ነው።
ለምሳሌ ከልብ መውደድ አለ አይደል? የሽንገላ ፍቅር አለ፣ ደግሞ ከልብ መውደድ አለ አይደል? ከልብ መውደድ ማለት ከእውነት መውደድ ማለት ነው። ለዛ ሰው የእውነተኛ ፍቅር መስጠት ማለት ነው። Okay፣ ልባቸው ተነካ ማለት ቃሉን የሰሙት ሁሉ ልባቸው ተነካ፣ አመኑ፣ ተቀበሉ ማለት ነው አይደል? ከዛ በኋላስ ምን አሉ? ምን እናድርግ አሉ። ምክንያቱም ያላመነ ያልተቀበለ ሰው ምን እናድርግ ይላል?
ምን አይልም።
አይልም። ከዛ ምን እናድርግ ሲሏቸው እንደ ፕሮቴስታንት አስተምሮ ቢሆን አምናችኋል፣ በቃ ልባችሁ ተነክታችኋል፣ ማመናችሁ ብቻ በቂ ነው፣ ድናችኋል አልተባሉም። ግን አየው ቅዱስ ጴጥሮስ ምን አለ? የመጀመሪያ ንስሐ ግቡ አለ። አስተውል። አየህ፣ ልብ መነካቱ ብቻ አያድንህም፣ ንስሐ መግባት ደግሞ አለብህ። Okay፣ ንስሐ ግቡ። አንድ ሰው ለምሳሌ ዛሬ ወንጌል ተሰበከ፣ አምኛለሁ፣ በቃ ጌታ ኢየሱስ አዳኜ ነው ብቻ በቂ ይሄ አይደለም፣ በቂ አይደለም። አብሮት ንስሐ፣ እንዲያው በደለኛ ነኝ፣ ኃጢአተኛ ነኝ፣ በድያለሁ ደግሞ የትናንት ህይወቱን ደግሞ በጌታ ፊት ማቅረብ አለበት። ከዛ ደግሞ ምን አለ? ንስሐ ግቡ። ከዛስ ኃጢአታችሁም እያንዳንዳችሁ
እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ።
ኃጢአታችሁ። ስለዚህ ኃጢአታችሁ የተሰረየው መቼ ነው?
ጥሩ point ነው። እሺ አየዋለሁ ይሄንን በግሌ። አይ እኔ አሁን ምንድነው አገባቤም አንዳንድ ነገሮች ላይ አሁን argument ኦች እንደዚህ አይነት argument ኦች ሰምቼ አላውቅም። ለምሳሌ ማለት ነው ከኦርቶዶክስ ሲነሳ ግን ማለት አንድ እንድጠይቃቸው
ሌላ ልጨምርልህ
ደስ ይለኛል። ሌላ እሺ ጥቅሶቹን ሁሉ ብትነግረኝ ደስ ይለኛል በግሌ እንዳይ።
መልካም፣ ችግር የለውም። እሺ የመጀመሪያው ያዝክ ሐዋርያት ስራ ምዕራፍ 2 ቁጥር 38 ነው ያዝክ። Okay።
ሐዋርያት ስራ ምዕራፍ 2 ሺ ይሄን ይዣል።
መልካም። ከዛ ደግሞ ሮሜ 6፣ ሮሜ 6፣ ሮሜ 6፣ ሮሜ 6 ላይ ደግሞ በጣም እሱ ደግሞ ድንቅ ነው። በጣም እሱ በጣም የሚገርም ነው። እንዲህ ይላል።
ሮሜ 6 ሙሉ ክፍሉን ነው። Okay፣ የመጀመሪያው part።
ከቁጥር 3 ከ3 ጀምሮ። እሺ እንዲህ ይላል፣ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ አይደል የሚለው?
አዎ።
ቁጥር 3 ጀምር አይደል? እስቲ አንብብልኝ።
ከመጀመሪያው ባነበው ደስ ይለኛል። እሱን እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እንስራ፣ እየሰራን እንኑር? ከቶ አይደለም፣ ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር እንድንሆን።
ቀስ እያልክ እያስተዋልከው እንድታነብ እፈልጋለሁ አቤላ። እሺ፣ ከክርስቶስ ኢየሱስ ጋራ ምን እንድንሆን ነው የሚለው?
አንድ እንድንሆን የተጠመቅን።
ስለዚህ የምንጠመቀው ለምንድን ይላል?
አንድ እንድንሆን። Okay።
አንድ ሆነን ነው የምንጠመቀው ይላል ወይስ አንድ ለመሆን?
Okay፣ እኔ ጋር አንድ እንድንሆን ነው የሚለው።
አይ እኔ ጋር አንተ ጋርማ ልዩነት የለውም፣ ያው ነው።
አይ ማለት አማርኛው ትንሽ ሊለይ ይችላል። አንድ እንድንሆን፣ ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ይላል።
ስለዚህ አንድ ሰው ከክርስቶስ ኢየሱስ ጋር አንድ የሚሆነው መቼ ነው?
ሲጠመቅ። Okay።
ሲጠመቅ። ምክንያቱም አንድ የሚሆንበት ምክንያት ቀጥሎ ይመጣልሃል። አስተውል። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ነው የሚለው። አየው፣ የተጠመቅን ሁላችን ይላል። ስለዚህ የተጠመቅንበት ትልቁ purpose ምንድን ነው? ከክርስቶስ ኢየሱስ ጋር አንድ ለመሆን። ከክርስቶስ ኢየሱስ ጋር ደግሞ አንድ ሳትሆን መዳን የለም ማለት ነው አይደል?
ግን ይሄ መጠመቅ የውሃ ጥምቀት እንደሆነ አይደለም የሚል argument ሰምቼ ማቅ ይመስለኛል። እኔ እርግጠኛ
በጣም ብዙ ይባላል በጴንጤዎቹ by the way በፕሮቴስታንት። አይ ሳይሆን እውነት እኮ ነው። በጣም ልዩ ልዩ ትርጉም አለ ይህ ክፍል። እኔ ኦርቶዶክሳዊ ነኝ። እንደ ኦርቶዶክስ ሌላ argument የለንም። ይሄ የውሃ ጥምቀት ነው። ምንም አዲሱ መደበኛ ትርጉም by the way የውሃ ጥምቀት ነው ነው የሚለው፣ ገብተህ ማንበብ ትችላለህ።
አይ የለም፣ እንደዛ አዲሱ መደበኛ ትርጉም ነው ያዝኩት።
አረ ታች ገብተህ አንብበው ህዳጉ ላይ ምን ሆናል ወንድሜ? እህ ሳይሆን እስኪ እሺ።
ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ።
አንድ ቆይ አቤላ ቀስ በል እንጂ ወንድሜ፣ ህዳጉ ላይ የለም ያልክ ህዳጉን አንብበው፣ ምንድን ነው የሚለው?
ህዳጉ ምንድን ነው? ይቅርታ።
ከታች ያለው ማብራሪያው።
ማብራሪያ የለውም።
አዲሱ መደበኛ ትርጉም ያዝኩት አላልክም እንዴ?
ይሄ ማብራሪያ ያለውን ነው እንዴ? እሱ ታዲያ ማብራሪያ ነው። የአዲሱ መደበኛ ትርጉም እኮ Bible ብቻ ነው፣ ማብራሪያ የለውም። ማለት መጽሐፍ ቅዱሱ ብቻ ነው።
ምን ሆነሃል ወንድሜ? ከታች እኮ የማጥኛ ጽሑፍ እኮ አለው።
ያሬዶ ምናልባት የሌለውም አለ።
እሱ አይደለም ማለት
ልክ እንደዚህ አይነት ማብራሪያ የሌለው አዲስ መደበኛ አለ። ልክ እንደዚህም አይነት ደግሞ ማብራሪያ ያለው አዲስ መደበኛ ትርጉም አለ። ወንድማችን አንተ ጋር እንዲህ አይነቱ ነው።
አዎ፣ እንደሱ አይነት ከሱ የሚያንሰው መሰለኝ ትልቅ ሆነ።
አንተ ጋር ያለው
ከሱ ያንሰው ማብራሪያ የሌለው ነው። እሱ አይደለም። አሁን
ከማጥኛ ጽሑፍ ጋር ይላል ወይስ አይልም?
ተመስገን የያዘው
ጋር ይላል ወይስ አይልም?
መጽሐፍ ቅዱስ ብቻ ነው የሚለው።
በቃ አዎ፣ ይሄኛው ማብራሪያ የለው ማለት ነው። ያሬዶ እሱ የያዘው።
እሺ በቃ ችግር የለውም። እንደዛ ከሆነ
እሺ፣ አይ አየዋለሁ። ጥሩ ነው። ሌላም ጥቅስ ካለ ባየው ደስ ይለኛል።
አንዴ እኮ አልጨረስም እኮ ሮሜላ ወንድም አለ ብዙ ነገር አለ ገና።
አዎ ፖይንትን ተረድቼዋለሁ። ለዛ ነው። እሺ።
አልተረዳኸውም። ልጨርስልህ፣ ይጠቅምሃል። ምክንያቱም ገና ታች ላይ አንድ ትልቅ ነገር ማሳያ አለ። Okay, so ምን ይላል? ከዛ ከክርስቶስ ኢየሱስ ጋር ደግሞ ቀጥሎ ምን ይላል? አድቶ ተጠመቃችሁ ካለ በኋላ ከሞቱና
አንድ እንድንሆን ዘንድ እንደተጠመቀን አታውቁምን?
እሺ ቀጥል።
ስለዚህ ክርስቶስ በአብ ክብር እንደሞተ ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል።
ያዝ አሁን እዚህ ጋር ያዝልኝ፣ ወራጅ አለ ትላለህ አሁን። እሺ አዲስ ህይወት በአዲስ ህይወት እንድንመላለስ ምን ይላል?
እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል።
ስለዚህ አዲስ ህይወት በአዲስ ህይወት መመላለስ ማለት አዲሱን ሰው መልበስ ማለት ነው አይደል ወንድሜ? አሮጌውን ትጠላለህ፣ አዲሱን ሰው ትለብሳለህ አይደል? ወይም ክርስቶስን መልበስ ማለት ነው አይደል?
Okay።
ስለዚህ ክርስቶስን የምትለብሰው መቼ ነው?
በጥምቀት ሞተን።
ጎበዝ። እሺ አሁንም ዝቅ በል ሂድ፣ ግፋ ግፋ፣ አሪፍ ነው ሂድ።
ቁጥር 5።
አዎ ሂድ።
እሺ፣ በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ምክንያቱም የሞተ ከኃጢአት ነፃ ወጥቷል።
የሞተስ ከኃጢአቱ ጸድቋል ወይም ነፃ ወጥቷል ይላል። ችግር የለውም። ነፃ ወጥቷል ማለት ጸድቋል ማለት ነው። በምንድን ነው የሞት ነው ይላል።
ቆይ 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 አንዴ ምንድን ነው አሁን? ከሞተ ከኃጢአት ነፃ ወጥቷል። እሺ።
አዎ፣ ከኃጢአት ነፃ ወጥቷል ማለት ከኃጢአቱ ታጥቧል፣ ጸድቋል ማለት ነው።
Okay፣ እስቲ
የሞተስ ከኃጢአቱ ጸድቋል ይላል የድሮ መጽሐፍ ቅዱስ። Righteous ይላል በእንግሊዝኛ። ችግር የለውም።
እሺ አዎ።
እሺ የሞት ነው በምንድን ነው ይላል? በእምነት ወይስ በጥምቀት?
መጠመቅ ይላል።
ስለዚህ የሞት ነው በጥምቀት ከሆነ፣ አሮጌው ሰዋችን የቀበርነው በጥምቀት ከሆነ፣ የዚህ ሁሉ ውጤት ከክርስቶስ ጋር አንድ መሆን ከሆነ፣ ከክርስቶስ ጋር ደግሞ አንድ የሚሆነው ከኃጢአቱ ምን ያለ ነው? የነጻ ነው።
ከኃጢአቱ የታጠበ የነጻ እሺ።
የታጠበ ነው። በምን ደግሞ የሚታጠበው?
በጥምቀት።
በጥምቀት። ሰናይ ጎበስ። ይህን ክፍል በደንብ ገብተህ በደንብ በደንብ ደጋግማት ነው። እሺ አሁን እኛ እምነት ብቻ አያድንም የምለው ከዚህ የተነሳ እንደሆነ እንድታስብ፣ ኦርቶዶክሳዊ ወንድ ክርስቲያኖች እምነት ብቻ አያድንም፣ የፕሮቴስታንት ትምህርት ትክክል አይደለም ስንል ጥምቀት እንዲህ እሺ፣ ሌላም ልጨምርልህ። ጥሩ።
አንዴ ጥቅስ ንገረኝና ይህን ፖይንትን ተረድቼዋለሁ። እንደ አንድ እንትን ብለው ከ sacrament አንጻር እኛም ጋር ይሆን ትንሽ disagreement ኦች አሉ። አሁን ምንድነው Presbyterian ምናምን ቸርቾች ጋር more ከጥምቀት ጋር የተያያዘ more ወደ ኦርቶዶክስ አስተምህሮ እንደሚጠጉ አውቃለሁ። እና ከ sacrament አንጻር ማለት ነው እምነት አሁን ጥያቄው ማለት ነው እንደዚህ አይነት ቦታዎች ላይ ይቅርታ ልጨርስ።
አሁን አቤልዬ ትልቁ ነገር
እምነት I mean ጥምቀት ስራ ነው አይደለም የሚል ክርክሮች እንዳሉ አውቃለሁ። ማለት እምነት በራሱ ስራ ነው ወይስ እንደ ስራ፣ እንደ አለመዋሸት፣ እንደ አለመስረቅ፣ እንደዛ አይነት ስራ ነው ወይ ከሱ ነው ወይ የምንመድበው ነው ወይስ እምነታችንን የምናሳይበት sacrament ኦች ማለት ነው ምንድን ነው የሚለያቸው ምናምን የሚሉ ክርክሮች አሉና እሱን ትንሽ እኔ በራሴ research እሰራለሁ። እኔም ጋር ጉድለት እንዳለ አምናለሁ እዚህ ጋር የእውቀት እና እሱን እንትን ብዬ እመጣለሁ። ግን አንድ የኦርቶዶክስ doctrine እንደሆነ ገምታለሁ። ላንብብና ካልሆነ ትነግረኛለህ።
ከምን ላይ ነው የምታነበው?
እና ጥቅሶቹን ግን ንገረኝ መጀመሪያ። እሺ።
ከምን ላይ ነው የምታነበው?
አንድ ጓደኛ ነበር የላከልኝ።
ከምን ላይ ነው? መጽሐፍ ቅዱስ ነው? ጥቅስ ነው?
የኦርቶዶክስ አስተምህሮ ይመስለኛል። ላንብበውና ነው የኦርቶዶክስ አስተምህሮ ነው አይደለም የሚለውን።
አይ፣ አታነበውም እንጂ መጀመሪያ ምንጩን ትነግረኛለህ። ከየት ምን እንደሆነ የመጽሐፉ ርዕስ፣ ጸሐፊ።
Screenshot አይነት ነገር ነው የተላከልኝ። ለዛ ነው ማወቅ አልችልም።
አዎ፣ አይ አዎ፣ ዝም ብለህ አታነብም።
መጽሐፍ አይመስልም።
ለምን መሰለህ ወንድሜ፣ እዚህ ወደ ሁለት ኧረ አቤል።
አይደለም። አንብቤ እኮ አይደለም ማለት ትችላለህ። አልገባኝም። ምን ችግር እንዳለው።
አይ ችግሩ ለምን መሰለህ? ኧረ አቤል ስማኝ።
ያሬዶ።
ወይ።
አሁን ወንድማችን ይመስለኛል መጽሐፉን አልያዝኩትም፣ የሆነ ነገር screenshot ተደርጎ ነው የተላከልኝ አይነት ነገር ነው እያለ ያለው።
የእናንተ አስተምህሮ ከሆነ እሺ እናውራ፣ ካልሆነ ግን አላውራችሁም፣ ችግር የለውም።
የእናንተ አስተምህሮ ከሆነ ከማለት በፊት ቆይ አዳምጠኝ ወንድሜ፣ መጽሐፉ በእጅ ላይ ይዘዋል ወይስ አልያዝከውም?
አልያዝከውም በእጄ ላይ።
ማን ነው ይላል? Okay፣ በ screenshot ነው የተላከልህ?
አዎ፣ screenshot ይመስላል። ምን እንደሆነ I'm not sure።
እሺ፣ በጣም ጥሩ። የላከልህ ሰው ምን ብሎ ላከልህ?
መዳን በእምነት ብቻ እንዳልሆነ ለማሳየት።
የላከልህ ሰው ሲልክልህ
ማለት ኦርቶዶክስ የምታምነው ይሄ ነው ብሎ ነው የላከልኝ።
በጣም ጥሩ። እሺ፣ የትኛው መጽሐፍ ላይ ብሎ ላከልህ?
አይ ምንም የለም እንደዛ።
በቃ ስለ እንመልስልሃለን፣ እንድንመልስልህ የላከልህን ሰው ራሱን ከየትኛው መጽሐፍ ላይ ነው ይሄን ነገር ያገኘኸው ብለህ ጠይቀህና፣ እሺ በቃ ሙሉ ሆነና መልስ።
ይቅርታ ግን ይቅርታ ግን ማለት ምንም ችግሩ አልታየኝም።
ምንም ችግር የለም። ለእኔ ችግር አለው፣ ለእኔ ደግሞ ችግር አለው። ስለዚህ አሁን ያልኩህን ነገር ብቻ አስተካክለክ ነው ወንድሜ። ትሄድና screenshot የላከልህን ሰው ማንም ዝም ብሎ ሲቃዥ የጻፈውን ነገር ይሁን ወይም ደግሞ ትክክል የቤተክርስቲያን አዳምጠኝ ወንድሜ።
እንዲያውም እኮ ለእናንተም ማለት የኦርቶዶክስ አስተምህሮ ያልሆነን ነገር እያሰራጩ ከሆነ ይሄ የኦርቶዶክስ አስተምህሮ አይደለም ብሎ ለመናገር ምቹ ይመስለኛል።
አቤል፣ ከዚህ በኋላ ደግሜ አልነግርህም። አሁን ይኸው ደጋግመህ ስላልክ እንዴት ምን ችግር አለው ስላልክ አይደለም እድል የምንሰጥህ። እሺ።
አይ የነገርኩህ እኮ ነው ችግር እንደሌለው።
አንድ አቋም ነው የምነግርህ። አንተ ስላልክ አይደለም። አሁን ችግር የለውም በል ዘጠኝ ጊዜ። እኔ ግን እያልኩ ነው። በዚህ አይነት መልኩ ምክንያት የሆነ ማውራት የምትፈልግ ከሆነ ጣልቃ ሳትገባ አዳምጠኝ please።
እሺ ይቅርታ።
በጣም ጥሩ። በእንደዚህ አይነት ጉዳይ ማውራት የምትፈልግ ከሆነ screenshot ተልኮልኛል ምናምን ብሎ አጭበርብሮ ሌላ አይነት መንገድ ከምንሄድ ይልቅ okay፣ ለምሳሌ አሁን አንተ መጽሐፍ ይዘህ ይሁን
Okay፣ እኔ ያላልኩት ከራሴ ሊሆን ይችላል። ይህን ጠይቄ ልውጣ በቃ። እኔ ኦርቶዶክስ በእምነትና በጥምቀት መዳን በእምነትና በጥምቀት ብቻ ነው ብላ ታስተምራለች።
እሺ አቤል፣ okay ጥሩ። ይኸውልህ እኛ እምነት ከሚስጥራት ጋር ያድናል ብለን እናምናለን። በአጭሩ ይሄ ነው ሚስጥራት ስንል።
እምነት ከሚስጥራት ጋር okay።
አዎ፣ ቅዱስ ቁርባን፣ ምክንያቱም የጌታ ትምህርት ስለሆነ፣ ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። ያመነ የተጠመቀ ይድናል ብሏል። ስለዚህ ስጋውን እንበላለን፣ ደሙን እንጠጣለን። የጌታ ስጋ እውነተኛ ደሙ እውነተኛ ስጋውን ደሙን እንበላለን፣ እንጠጣለን። በጥምቀት ደግሞ ከክርስቶስ ጋር አንድ እንሆናለን፣ የኃጢአት ስርየት እናገኛለን። ስለዚህ በእምነት በሚስጥራት በመፈጸም መዳንን እናገኛለን፣ የዘላለም ሕይወትን እናገኛለን።
ስለዚህ ማለት እና ስራ ካላችሁም ስራ የምትሉት ሚስጥራቱን ነው እንጂ
ማን አለ? ማን አለ? እስቲ
እኮ እየጠየቅኩ ነው። ማን አለ?
አይ እኮ አይ ማንም ያለ የለማ እስካሁን።
አይ ነው አዎ ወይ አይደለም መልሱ።
ሚስጥራት ስራ ሆነ አያውቁም ወንድሜ። ምን ሆናል? ጥምቀት ከእግዚአብሔር የተሰጠ ይኸውልህ፣ አንዴ ስማኝ፣ ተረጋጋ። ይኸውልህ ጌታ የሰጠውን ትምህርት፣ ጌታን የሰጠን ጸጋ፣ ይሄ የኛ ስራ የለበትም። ከኛ የሆነ አንዳች ነገር የለም። ጸጋን የተሰጠን ገባ። ለዚህ ነው ጸጋ ናቸው የምንላቸው እነዚህን Sacrament ሚስጥራት ያልናቸው ለምንድን ነው? ከእርሱ የሆኑ ናቸው። ከኛ የሚሰሩ አይደሉም። ከኛ አሜን እሺ በጎ በጀ ብለን የጌታን ትምህርት መቀበል፣ መጠመቅ፣ ክቡር ስጋውን ክቡር ደሙን መብላት። ከኛ የሚጠበቀው ለትምህርቱ ለቃሉ መታመን ነው። የቃሉ የሚስጥራቱ ባለቤት የዚህ ሁሉ ግን ቅዱስ ሚስጥር ሰሪው አድራጊው ምንጩ ራሱ ኢየሱስ ክርስቶስ ነው።
እሺ፣ ከሚስጥራቱ ውጭ ያሉ ሌሎች ስራዎች የምንላቸው መዳናችን ላይ አስተዋጽኦ አላቸው ብለህ ታምናለህ?
መንፈሳዊ ፍሬ ይባላሉ። መንፈሳዊ ፍሬ ይባላሉ፣ ወይም መልካም ምግባሮች ይባላሉ፣ ወይ ደግሞ የመንፈስ ፍሬ ይባላሉ። Okay፣ መንፈሳዊ ፍሬ ወይም የመንፈስ ፍሬ ወይ ደግሞ መልካም ምግባር ይባላሉ። እነዚህ መዳንህን የምታጸናባቸው እኛ ድነናል፣ እየዳንን ነው፣ እንድናለን ብለን ትምህርታችንን እንጠቀልላለን፣ የመዳን ትምህርታችንን።
ይቅርታ፣ ጥያቄን ግልጽ ላድርግ። በእግዚአብሔር ፊት ያጸድቁናል ብለህ ታምናለህ? እነዚህ
እሺ፣ እየመለስኩልህ እኮ ነው ወንድሜ።
አይ፣ ግልጽ ላድርገው ብዬ ነው። እሺ።
ገብቶኛል እኮ፣ አንተ እኮ የመጀመሪያ ለሚስት በጣም ብዙ ዘመን እኮ የተጠየቀ ጥያቄ ስለሆነ ምንም አዲስ ነገር የለውም ብዬ ነው ቶሎ ቶሎ ልመልስልህ። ይኸውልህ፣ በመጀመሪያው መዳናችን ከኛ የሆነ አንዳች ነገር የለም። እንዲሁ በጸጋው፣ እንዲሁ በምሕረቱ፣ በቸርነቱ ባለጠጋ ስለሆነ በመስቀሉ ስራ አዳነን፣ ተቤዠን፣ ታደገን፣ ደሙን አፈሰሰልን፣ ስጋውን ቆረሰልን። በዚህ ውስጥ የኛ ሱታፌ፣ የኛ ድርሻ፣ የኛ ስራ ምንም የለም። ከኛ የሆነ ምንም የለም። ይህን የተደረገልን በመስቀል የተደረገልን ጸጋና ቤዛነት ሳንገረዝ እንደ ኦሪቱ መስዋዕት ሳናቀርብ በእምነት እንቀበለዋለን። ይህንን okay፣ በእምነትና በሚስጥራት በኩል ይህን የዘላለም ሕይወትን እናገኛለን። ከዚህ በኋላ ይህን የዘላለም ሕይወት ልናጣው እንችላለን። Okay፣ ይህን የዘላለም ሕይወት ልናጣው ስለምንችል ይህን የዘላለም ሕይወት የምንጠብቀው እስከ መጨረሻው ነው። እስከ መጨረሻው የጸና እርሱ ይድናል ስለሚል፣ ስለዚህ እስከ መጨረሻው የምንጠብቀው ደግሞ በምንድን ነው? በመልካም ምግባር፣ በመልካም ስራ ነው። ስለዚህ በመልካም ምግባር ብንጸና እንድናለን። ለምሳሌ ፊልጵስዩስ ምዕራፍ 2 ላይ በመንቀጥቀጥና በፍርሃት ሆናችሁ መዳናችሁን ፈጽሙ ይላል። ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ ይላል አይደል?
ኤፌሶን፣ ኤፌሶን።
ፊልጵስዩስ።
አዎ፣ ፊልጵስዩስ፣ ፊልጵስዩስ።
አዎ፣ በፍርሃትና በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ ይላል አይደል?
አዎ።
እነዚህ ማን ናቸው? መዳናችሁን ፈጽሙ የተባሉት የዳኑት አይደል? ያልዳነን ሰው መዳንን ፈጽም ትለዋለህ? ከኔ ጋር ነህ?
አዎ፣ ቆይ እየከፈትኩት ስለሆነ ክፍሉ።
ፊልጵስዩስ ምዕራፍ 2።
አዎ፣ መዳን፣ አዎ፣ እሱም ክርስቲያኖች ናቸው የተባሉት።
አልዳኑም እንዴ?
ድነዋል።
መዳናችሁን ፈጽሙ ማለት ነው። ለዚያውም በምንድን ነው ይላል? በፍርሃትና በመንቀጥቀጥ ይላል። ስለዚህ መዳን የሚፈጸም ነው ማለት ነው። የሚያበቃ በቃ once saved always saved ማለት ሳይሆን መዳን የሚፈጸም ነው። ስለዚህ ዕለት ዕለት እየዳንን ነው ማለት ነው። አንድ ክርስቲያን ክርስቶስን በመምሰል ማደግ አለበት። ክርስቶስን በመምሰል በመንፈሳዊ ጸጋ፣ በመንፈሳዊ ፍሬ መገለጥ አለበት። ስለዚህ ያ ዕለት ዕለት እየዳነ ነው ማለት ነው። ዕለት ዕለት እየዳነ ነው። ዕለት ዕለት ኃጢአት ሲሰራ ንስሐ ይገባል። ዕለት ዕለት እየዳነ ነው ማለት ነው። ስለዚህ በእያንዳንዱ በመንፈሳዊ ፍሬው፣ በንስሐው፣ በመንፈሳዊ ግብሩ ፍሬ በማፍራቱ ዕለት ዕለት መዳኑን ዕለት ዕለት እየዳነ፣ ዕለት ዕለት እየዳነ ይሄዳል ማለት ነው። ስለዚህ መዳኑን ፈጸመ ይባላል። ስለዚህ ድነናል። በመስቀል ላይ የተደረገው ከኛ ያልሆነ እየዳንን ነው። ከኛ ደግሞ የሚጠበቀው መልካም ምግባር፣ መንፈሳዊ ፍሬ፣ okay፣ ሚስጥራቱን በልባችንን ከፍተን በእምነት ወደ ሚስጥራቱ ቀርበን ክቡር ስጋውን ክቡር ደሙን መብላት፣ መጠመቅ የኛ ድርሻ፣ የኛ ፋንታ። Okay፣ ምክንያቱም አስገድዶ የሚወስድ አምላክ የለም። ነፃ ፍቃድ አለ። እነሆ በደጅ ቆሜ በር አንኳኳለሁ፣ ማንም ቢከፍትልኝ ወደ እርሱ እገባለሁ አይደለም የሚለው? ደጅ የተባለ በር ነው አይደለ? መቼም በር ይሄ ብረት በር ወይ
እንትን ግን ይኸኛው እንደዛ ከተረጎምኩ መዳናችሁን ፈጽሙ የሚለውን እኛ የምናደርገው ነው ብለህ ከተረጎምከው አሁን ከኤፌሶን ምዕራፍ 2:8 ጋር ምናምን አይጋጭም?
አይጋጭም፣ አይጋጭም። ለምን መሰለህ? ኤፌሶን ላይ፣ ዕብራውያን ላይ ያሉት ሁሉ በአይሁድና በአይሁዶች በአሕዛቦች መካከል የነበረው ነገር ሁሉ የሚያነሳልክ ነው። ምክንያቱም አይሁዶች በግርዘት እንከብራለን፣ እንቀድማለን። አሕዛብ ደግሞ ታውቃለህ ከጣዖት አምልኮ የመጡ ናቸው። እነሱ ተጠምቀው ነው፣ አልተገረዙም አይደል? ስለዚህ
አይሁዶች እዛ ጋር ግርዛት ነው።
አዎ፣ አይሁዶች ብዙ ጊዜ ይመጻደቁ ነበረ አሕዛቦች ላይ፣ እኛ እኮ ስለተገረዝን ሕግን ስለጠበቅን ነው እያሉ ማለት ነው። ስለዚህ በሕግ አልዳናችሁም እያለ ይነግራቸዋል። ፍሬ መንፈሳዊ ፍሬ
ሮሜ ላይ ያለው ሮሜ
እሱም እርሱ ነው።
3:28።
ምዕራፍ 3፣ ምዕራፍ 4 እነዚህ ሁሉ ስለ ግርዘት ነው።
አይ፣ ከግዝረት ይለያል። አሁን ሮሜ ላይ ሁሉም ኃጢአትን ሰርቷል አይደል የሚለው?
ምን ይላል?
ሁሉም ኃጢአትን አድርጓል፣ ሁሉም ኃጢአትን አድርጓል እያለ
አዎ። እሺ ቀጥል።
ሁሉም ኃጢአትን አድርጓል እያለ ነው የሚያወራው። ማለት ከመጀመሪያው አይሁድም ወድቋል።
አዎ እኮ እሱ initial salvation ይባላል።
ይሄድና ታዲያ
ራቤል እያዳመጥክ ተው ግን።
እያወራሁ እያለ እያወራሁ እንዴት ነው ማዳምጠው?
እኮ እየነገርኩህ እኮ ነው መልሱን፣ አንተ እየሰማኸኝ አይደለም።
እኮ እያወራሁ አውርቼ ስጨርስ ነዋ መልስ የሚነገረው አይደል እንዴ?
ወይ ጉድ!
አይ፣ አውርቼ ስጨርስ አይደል መልስ፣ እንዴት ልስማ? እያወራሁ እያለ ስታወራ እንዴት ልስማ?
እየነገርኩህ እኮ ነው። አንተ የምትለኝ ሁሉ ሮሜ 3፣ ሮሜ 4 ሁሉ initial salvation ነው የሚያወራው። Initial salvation ማለት እኛ ያልተሳተፍንበት እኮ አልኩ። እኛ ያላዋጣንበት፣ እኛ ያልተሳተፍንበት በጸጋ የተደረገ ነው አልኩ እኮ። በምህረቱ በቸርነቱ የተደረገልን ነው። ክርስቶስ በመስቀል ላይ ባፈሰሰው በቆረሰው ስጋ ላይ የእኛ ድርሻ የለበትም። ከኛ የሆነ አንዳች ነገር የለም። ሳንወደው ነው የወደደን። ጠላቶች አልናደ የወደደን አይደል? ቤዛ የሆነን ጠላቶች ሆነን አይደለ? በቃ ስለዚህ ይሄ initial salvation ኣችን ላይ ወይም ይሄ የመጀመሪያው ድነታችን ላይ ከኛ የሆነ ምንም የለም። Okay፣ ከክርስቶስ ፍቅር አብ ደግሞ አብልጦ ስለሚወደን ልጁን ቤዛ አድርጎ ሰጠን። ስለዚህ በአባቱን ፍቃድ፣ በራሱ ፍቃድ፣ በመንፈስ ቅዱስ ፍቃድም ክርስቶስ ቤዛ ሆነ። ከራሱ ጋር አስታረቀን፣ ከአባቱ ጋር አስታረቀን። Okay፣ አሁን ይሄ ማናችንም
አሁን እሱን ነው አዲስ የሆነብኝ። እሺ፣ እሱንም
አዲስ አይደለም እኮ ከፈለክ
ማለት እኔ አዲስ የሆነብኝ ማለት ነው።
ገባኝ። በአንተ ቤተ እምነት ለምሳሌ ማነው ጳውሎስ የሚባል አለ መሰለኝ፣ ታውቀዋለህ?
ጳውሎስ
ማን ነበረ? ተሜ ስሙን አስታውሰው።
ጳውሎስ ፈቃዱ።
ጳውሎስ ፈቃዱ በቅርቡ ቲክቶክ ላይ ሁሉንም እዚህ ቲክቶክ ላይ የምታውቃቸው ወንድሞች ሰብስቦ ይህንን አስረግጦ ሲነግራቸው ነበረ። ድነናል፣ እየዳንን ነው፣ እንድናለን ብሎ ሶስቱም ማለት ነው። መጽሐፍ ቅዱስ ድነታችንን በሶስት መልኩ ነው ያስቀመጠው ብሎ ማለት ነው። ስለዚህ ለአንተ ነው እንጂ አዲስ የሆነው ለጳውሎስ ፈቃዱን ብትሰማው፣ of course በዚህ ላይ ፕሮቴስታንቱ እርስ በርስ የተለያየ አመለካከት ላይ
አዲስ እሱን አዲስ ነው ያልኩህ ሮሜ 3 ላይ ያለው initial salvation ነው ያልከውን ነው። እሺ በቃ ያው አለው። Thank you።
You welcome። በርታ። ለማንኛውም አጥና በደንብ።
አጠናለሁ እና ግን አንድ ማለት የምፈልገው ነገር ብዙ ጊዜ እኔ እንጃ እውነት በጣም ነው ድክም ነው የሚለኝ። በእኛም side ያሉት ፕሮቴስታንቶችም እየሰማው ከሆነ አላውቅም፣ መደማመጥ ጥሩ ነው። እኔ እንጃ በጣም እየተደማመጥን ብናወራ ጥሩ ፍሬ ምናመጣ ይመስለኛል። እኔ ማላውቀው ነገር አለ፣ ማናውቀው ነገር አለ። ሁሉ ጊዜ ሁሉንም ነገር አውቀን አንጨርስም። እናንተም ማታውቁት ነገር አለ፣ እኛም ማናውቀው ነገር አለ። ሁሉንም አውቀን አልጨረስም። እናንተም እንደዛ እንደማትሉ አምናለሁ እና ሁሌ ከዛ ከየወገኑ የሚመጣውን ሀሳብ እየተደማመጥን ብናወራ ለእኛም ነው ለእናንተ ብቻ አይደለም። እናንተም አንዳንድ ጊዜ አታስጨርሱም። ምንድን ነው አሁን ለምሳሌ ቅድም ፈለገ ከሆነ ልጅ ጋር ከማን እንደው ስሙ ጠፋብኝ እና
ምን የኮሚቴ መንፈስ ያለባችሁ ሰዎች ለምን ዲነችና ኧረ እባካችሁን እኛ ታግሰን እስከዚህ ሰዓት ድረስ ታግሰን ስንሰማ ለምንድን ነው ሰው ትዕግስት የምታስጨርሱት? በጌታ አንድ እንኳን መሰረታዊ የሆነ የመጽሐፍ ቅዱስ ሀሳብ እንኳን ተረድተህ ሳትመጣ፣ አንድ እንኳን በመጽሐፍ ቅዱስ የማስረጃነት አንድ ሀሳብ እንኳን ሳትናገር እንዲሁ በዘፈቀደ፣ ኧረ ተው እንደው በድንግል ማርያም ነውር አይደለም እንዴ?
በሉ በሉ በሉ። አሁን ሀሳብ አስተያየት ያላችሁ ሰዎች please request እንዳትልኩ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ሰዎች ካላችሁ እድል እሰጣለሁ። ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ብላችሁ የምታምኑ ካላችሁ እድል እሰጣለሁ። ከዛ ውጭ ግን please ለእንደዚህ ነገር ሰዓት ስለሌለኝ ነው። እኔም ሰዓት የለኝም፣ ሌሎቻችንም ሰዓት የለም። እንቸኩላለን አይደል? ያሬዶ አንቸኩል።
አዎ፣ አይ ምንም ማለት ልጁ ወንድማችን ጥሩ ልብ አለው። በእርግጥ ግን መጨረሻ ላይ ደግሞ እንደዚህ እገሌ ጥፋተኛው እገሌ እንደዚህ ብሎ እንትኑ ብዙ ትክክል አይደለም። ምክንያቱም አንደኛው ሳያዳምጥ የነበረው እሱ ነው። ደጋግሜ አዳምጥ አዳምጥ ስንል የነበረው እሱ ነው እና anyways ግን በደንብ ይመርምር ያጥና። ሌላው ነገር ብዙም ስለማይጠቅመን ቃሉ ላይ ብቻ ተኩረን፣ መጽሐፍ ቅዱስ ጥቅሶቹ ላይ ብቻ ተኩረን የሚጠቅምን ነገር ብንወስድ መልካም ነው። ወንድማችን እንደ እርምት ሁላችንም እንደማመጥ በጣም ጥሩ ሀሳብ ነው። ግን ከራስ ይጀመራል። ራስንም ማየት ራስንም መፈተሽ ነው እና ሁላችንም እኔም ማናችንም እየተደማመጥን ሀሳቦችን በደንብ እየሰማን እንሂድ። እሱ ያስማማናል። መልካም እሺ።
ርዕሳችን አስታውሱት። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንቶች ወንድሞች አንዳንድ ቁጥር ጻፉ፣ አንዳንድ ቁጥር ጻፉ፣ እናስገባችኋለን። ማኪ ኦርቶዶክስ ናት እህታችን። እዚህ ጋር ያለው account ምን ብለን እንጥራው? ያሬዶ?
ማን እኔ እንጃ። Plus
ሰላም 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 ለእናንተ ይሁን እዚህ ያላችሁ ወንድሞቼ።
እግዚአብሔር ይመስገን። ሰላም ላንቺ ይሁን።
እግዚአብሔር ይመስገን። እኔ ኦርቶዶክስ ነኝ። ደግሞ ጥያቄ ሳይሆን ሀሳብ ነው ያለኝ፣ ፈቃደኛ ከሆናችሁ ማለት ነው።
እህታችን ያው ብዙ ሰው guest ላይ ስላለ
እስቲ ሀሳብ ቆይ ስጡ ያሬዶ እስቲ።
Okay እሺ።
እሺ፣ እኔ ኤርትራዊ ነኝ። ትግርኛ ነው የማወራው። ይቅርታ ስለ አማርኛ በደንብ ስለማልችል ነው። ግን እኔ በደንብ ነው የምከታተላቸው። በጣም ጎበዞች ናቸው። ልክ እንደናንተ የሚያስተምር ግን ደግሞ በትግርኛ የሚችል ሰው ቢገኝ ከእናንተ ጋር አብሮ ትግርኛ አንዳንድ ጊዜ ደግሞ በትግርኛ ብታስተምሩ በጣም ጥሩ ይመስለኛል። በቲክቶክ ላይ ትግርኛ የሚሰብክ ኦርቶዶክስ ብዙ አይቼ አላውቅም። በአንጻሩ ደግሞ የፕሮቴስታንት ሰባኪዎች በትግርኛ በጣም ብዙ ነው። ደግሞ 20ዎች 21 ምናምን ያሉ ልጆች ደግሞ እዛ እየሄዱ ነው ማየው ማለት ነው። ፍቃደኛ ከሆናችሁ ደግሞ ትግርኛ የሚችል ሰው ካለ ከእናንተ ጋር አብሮ በትግርኛ ብታስተምሩስ እንዴት ይመስላችሁ ለማለት ነው የገባሁት።
ጽቡቅ እዩ፣ ጽቡቅ እዩ።
እሺ፣ በቃ ማለት ብዙ ሰው ስለሚጠፋ እያየሁት ነው። የኔ እድሜ ያለው ሰዎች ብዙ ስለሚሄዱት የእናንተ ትምህርት ደግሞ ይቅር ለፕሮቴስታንት፣ እኔ ራሴ ኦርቶዶክስ ነኝ የምለው ግን ደግሞ አሁን ነው ራሴ እንትን ጥያቄ የመጣብኝ፣ እንዴ ኦርቶዶክስ መሆን ብቻ ስም ብቻ ሳይሆን ግብሬ አልነበረኝም። በእናንተ ትምህርት ግን በቃ ብዙ ተምሬያለሁ። ደግሞ በትግርኛ ቢሆን ደግሞ የበለጠ እንትን ብታደርጉት አንዳንዴ ደግሞ ደስ ይላል ወይም ቆንጆ ይመስለኛል ለማለት ነው የገባሁት።
መልካም፣ አይ ጥሩ ነው ታችን። እሺ እግዚአብሔር ያክብርልን። አንድ ቀን በተለያየ ቋንቋ የሚያገለግሉ ወንድሞችን ሰብሰብ እናደርግና በቪዲዮ ማስታወቂያዎችን ሰርተን በዛ ዕለት ብዙዎቻችሁ እንድትገኙ በደንብ ቪዲዮን ሰራና ሁሉም ጋር ተደራሽ ከሆነ በኋላ ቪዲዮ በምንቀጣጠርበት ቀን ተገናኝተን ያው እነዛን በቋንቋችሁ የሚያስተምሩ ወንድሞቻችሁን follow እንድታደርጉ opportunity ይፈጠራል ማለት ነው። በኦሮሚያ ቋንቋ የሚያገለግሉ፣ በትግርኛ ቋንቋ የሚያገለግሉ፣ በጉራገኛም ካለ እና እነዛን ወንድሞቻችን በአጠቃላይ አንድ ቀን የሚመቻቸውን ጊዜ ጠይቀን አመቺ በሆነ ሰዓት live እንዲገባ እናደርጋለን። እናመሰግናለን እህታችን።
እሺ ጥሩ፣ thank you፣ አመሰግናለሁ። እኔ ተባረኩ። እሺ thank you፣ መልካም ቀን።
እሺ።